ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ጥሩ ሳምንት እንዳሳለፋችሁ ተስፋ አድርጋለሁ። የእሁድ ቁርስ ፕሮግራማችን እንደተለመደው እንግዲህ ሰዓታችንን ጠብቀን ጀምረናል። በዛሬው ቆይታችን ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን በተለያየ ዘርፍ ውስጥ የተሰማራ ነው። በአንድ ወቅት ድምፃዊ ነበር። ከዛ በኋላ አሁን ላይም ጭምር ጋዜጠኛ ነው። ከዛ ባሻገር የራሱ የሆኑ በቁጥር በርከት ያሉ የድርሰት ስራዎች አሉት። ስለዚህ ደራሲ ነው። እንዲሁም ደግሞ ቢዝነሱ ላይም ጥሩ እንቅስቃሴ እያደረገ የሚገኝ ዘርፈ ብዙ ሰው ነው። እንግዲህ የዛሬ እንግዳችን ጋዜጠኛ አብይ ይልማ ዛሬ ከኛ ጋር ቆይታ ሊያደርግ እዚህ ይገኛል። ከደቂቃዎች በኋላ እንግዲህ ከአብይ ጋር የሰራቸውን ስራዎች እያነሳሳን የስኬት መንገዱን አነሳሱን፣ የህይወት ፍልስፍናዎቹም ለየት ያሉ ናቸው። በተለይ አሁን አሁን የተለያዩ መድረኮች ላይ ጭምር እየተገኘ ያለውን የህይወት ተሞክሮ፣ ጥንካሬን፣ ሰዎች ከምንም ተነስተው ትልቅ ቦታ መድረስ እንደሚችሉ እንግዲህ ለብዙዎች ማስተማሪያ መሆን የቻለ ወጣት ነው። ስለዚህ አብይ ዛሬ ሰፊ የህይወት ልምዱን እያካፈለን ከእሱ ጋር ጥሩ ጊዜ እናሳልፋለን። የተለያዩ የሬዲዮ ፕሮግራሞች አሉት። በተጨማሪም የቴሌቪዥን ፕሮግራም አለው። እንዲሁም እንደነገረኝ ከካሜራ ጀርባ ቀደም ሲል ማለት ነው በ2014 የራሱን የቴሌቪዥን ጣቢያ ጭምር ለማቋቋም ዝግጅት ላይ ይገኛል። ስለዚህ ይህን ጠንካራ ወጣት ልምዶቹ ምንድን ናቸው እያልን እየጠየቅነው የአማረ ቆይታ እናሳልፋለን። ሊያ ተስፋዬ በፕሮግራም ዝግጅት እንዲሁም በማቅረቡ directing ኡ ላይ ሀብትሻለ፣ በካሜራው አሹ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ እናሳልፋለን። በቃሉም እንዲሁ እያስፈጸመልን በጋራ በመሆን ማለት ነው። ክቡራን ተመልካቾቻችን፣ ወደ ቀዳሚ የዜማ ግብዣችን ስናልፍ ወደ ናይጄሪያ ነው የምንጓዘው። የየሚ አላዴ በጣም ተወዳጅ ከሆኑ ስራዎቿ መካከል እንግዲህ Boom Boom የሚለውን ዜማ ነው የምጋብዛችሁ። በጣም ወጣት ልጅ ነች። አሁን ላይ በተለይ ከናይጄሪያ አልፎ በመላው ዓለም ማለት ይቻላል እንግዲህ በጣም ተደማጭነትን እያገኙ ከመጡ ወጣት ድምፃውያን መካከል ትጠቀሳለች። ስለዚህ በእሷ ዜማ ዘና እንበልና ከእንግዳዬ ጋር ጠብቃችኋለሁ። በያላችሁበት ስለምትሳተፉ፣ ስለምትደውሉ፣ ስለምትመለከቱ ሁሌም ምስጋና ከልብ ነው። ወደ ዜማው እንለፍ። አብራችሁ ነው። ተመልሰናል ተመልካቾቻችን። አብይ መጥቷል። እንኳን ደህና መጣ።
እንዲሁ እንኳን ደህና ጠበቅሽን። የእሁድ ቁርስ ደግሞ ሁላችንም ቁርስ እየበላን የምንመለከተው ፕሮግራም ነው። ስለዚህ የፕሮግራሙ ተከታታዮች ቤተሰቦችም እንኳን በደህና ጠበቃችሁን።
አስቸጋሪ እኮ ነው ጋዜጠኛ interview ማድረግ። በቃ እኮ የራሱ ፕሮግራም አደረገው እኮ።
ጋዜጠኛ ጋዜጠኛውን interview እንደሚያደርግ ታውቂያለሽ። ስለዚህ መነጣጠቅ የሚባለው ነገር እንደሚኖር አምነሽ መሰለኝ።
ዛሬ በቃ አምኜ መሆን አለበትና ደስ ብሎኛል አብይ። በጣም በብዙ እንደማደንቅ ታውቃለህ፣ በቅርበትና ስኬቶችህን ወዳቸዋለሁ፣ የመጣህበትን መንገድ ወደዋለሁ እና ዛሬ በቀጥታ ስርጭት ለተመልካቹ ብዙዎች ያውቁሃል። በመጽሐፎች ያስተማርካቸው እጅግ በርካታ ተማሪዎች አሉ። እንደገና ድምፃዊም ነበርክ በአንድ ወቅት። አሁን ግን በቃኝ ብለህ ያው ወደ መንፈሳዊ ይመስለኛል ትንሽ ትኩረት እያደረግክ ነው። ለማንኛውም ስኬቶችህ ላይ የመጣህባቸው መውደቅ መነሳት የሞላባቸውን መንገዶችህን አብይ ብናነሳ ደስ ይለኛል እና እስቲ ከምን እንጀምር?
ደስተኛ ነኝ በጣም።
ወደ ኋላ እንመለስ።
ደስ ይለኛል።
የቱ ጋር እንሂድ? አዋሳ እንሂድ እስቲ።
እሺ፣ ደስተኛ ነኝ፣ በጣም ደስተኛ ነኝ።
አዋሳ እንግዲህ መምህር ነበርክ። የመምህርነት ህይወት ምን ይመስል ነበረ? ምክንያቱም አንተ በጣም ጠንካራ መምህር እንደነበርክ ተማሪዎችም ይጠቅሳሉ። መምህር የነበርክ ሰዓት ደግሞ በጣም ወጣት ነበርክ፣ early ነበር መምህር የነበርከው እና እስቲ እሱን ነገር አጫውተን።
ማስታውሰው እኔ በጣም በጣም ልጅ ሆኜ ነው መምህር የሆንኩት እና early double የሚባል በየልጅነታችን double በመምታት በጣም ብዙ ነገርን አልፌያለሁ። ስለዚህ ይሄ ትምህርት ጊዜ ፍጥን ብሎ ያለቀ ነው። ስለዚህ early age ላይ ነው የገባሁትና በጣም ማስታውሰው የመምህራን ትምህርት ኮሌጅ ውስጥ ተምረን ለ practice ለመምህርነት ስልጠና ስንወጣ ወይም የመጨረሻዎቹ ልትመረቂ ስትይ ሄደሽ ትምህርት ቤት ትሞክሪያለሽ እና ዘንጭ ያለው ልክ ነው፣ ሁሉ ነገሬ ደስ ይላል። ግን ትንሽ መምህር ነኝ የሚለው ነገር ለማሳየት ብዬ ከልጆች ወደ ካረፈዱ ተማሪዎች በር ላይ ቆመዋል እና ይክፈቱልኝ አልኳቸው። ኮስተር ብዬ ነው እና ጋሽ ደፈርሻ ይባላሉ እና ይክፈቱልኝ አልኩ። አያውቁኝም። ኧረ ትዕቢት እንዴት ያለ ጥጋብ ነው። ከፈቱና በሩን በዱላ ነው የምነግርሽ፣ እየተከታተሉ ጀርባ በፍጹም ተማሪ ነው የመሰልኳቸው እና ትዕቢተኛ ተማሪ ነው። እንዴት እንደዚህ act ሊያደርግ ቻለ? በሳቸው ላይ በጣም ደፋር ነው እንደዛ የሚናገር ሰው። እና በጣም ሁሌ ማስታውሰው early age ላይ የነበረኝን ጊዜ ሳስታውስ እሳቸውን አስታውሳለሁ። አንበርክከውኛል። አዎ፣ እና አሉ አንበረከኩኝ። ከዛ በኋላ መምህር እኮ ነው እሱ፣ ለ practice መጥቶ ነው፣ ከ teacher education college ነው የመጣው እና ተባለ። እንደገና በጣም ነው ያዘኑት። ሁሌ ሲያዩ ያዝናሉ እና ይቅርታ በቃ ደግሞ እንዳጋጣሚ በጣም ተማሪዎች ወደዱኝ immediately በዛ በነበርኩበት ሰዓት እና በየቀኑ ተማሪዎች ሪፖርት ይነግሯቸዋል። በጣም ግን ያዝኑ ነበረ ረጅም ጊዜ። ስለዚህ ምን ማለት ነው፣ early age ላይ ነው ሁሉ ነገሬን የገባሁት። ማምነው ነገር ነበረኝ። ልብ በ40 አሁን በቀረብንበት ፍጥነት፣ ስራ፣ ትጋት ደግሞ በ20ዎቹ ይሄንን philosophy እንደ ንግግር ሳይሆን እንደ ህይወት እንደ መኖር አድርጎ የተረጎመ ሰው እያንዳንዷን ቀን ነው የሚጠቀመው እና early age ላይ ማንኛውም ነገር በመጠቀም እኔ ሚዛን አወጣለሁ እና 100 ጓደኞቼ፣ 100 ወጣት ልክ እንደኔ teenager ሲሆኑ 100 መቶዎቹን አስቀምጥና ከመቶዎቹ ፈጣን ማን ነው እልና ራሴን መብለጥ አለብኝ። ከ100 ነው መሰራው። የትም ቦታ ላይ ቢሆን ሰፈር ከሆነ 100፣ ሰንበት ትምህርት ቤት ቤተክርስቲያን ምናምን ሳገለግል እንደዚሁ 100፣ የሆነ ቦታ ላይ 100፣ በቃ ያለውበት 100 100 ሰው ወይም 10 10 እንደዚህ ያወጣና ከነሱ ፈጣን እኔ ነኝ። ስለዚህ 40 እድሜ ላይ ከ100 ሰዎች አንደኛ እኔ ነኝ ማለት ነው እላለሁ ማለት ነው። ስለዚህ ሁል ጊዜ በዛ አሰላለሁ። ስለዚህ እያንዳንዱ ጊዜ መጠቀም አለብኝ ማለት ነው። ለዛ የሚጠቅሙኝን መጽሐፎች በጣም early age ላይ ነው ማንበብ የጀመርኩት። Vision ምንድን ነው? ራዕይ ምንድን ነው? የሰው ልጅ እዚህ ጋር ካለ ይሄኛው በፍጹም ነገን መኖር አይችልም። ይሄ ነገን እየቆጠረ ነው የሚሄደው ይሄኛው። ስለዚህ የማይታይ አካል አለን። ቅድም ያልሽው ዘፈን አቁሜ ወደ መንፈሳዊ ማንነት ስመለስ ወይ ስገባ ማለት ሃይማኖት ማለት አይደለም። መንፈሳዊ ማንነት ማለት ይሄኛው ከሚጨበጠው ዓለም ወደማይጨበጠው ዓለም ነገሮችን ይዘሽ ስትገቢ ማለት ነው። እና ወደማይጨበጠው ዓለም ስትገቢ ህልም ያለው እዛ ውስጥ ነው። ስኬት ያለው እዛ ውስጥ ነው። ገንዘብ የሚቆጠረው በእጅ ነው። ገንዘብን የሚያሳየው vision ያለው ደግሞ የማይታየው ዓለም ላይ ነው። ስለዚህ የማይታየው ዓለም ላይ መኖር መቻል ከብዙ ጭንቀት ያወጣል እና ራስ ምታት መታኝ ብትይ ራስ ቅልሽን ነው የሚያምሽ። በፍጹም መንፈሳዊ ማንነትሽን ራስ ምታት የሚባል ነገር አያገኘውም። ስለዚህ 90%፣ 80% የማይታየው ዓለም ላይ ያለ ኑሮ የዚህኛው ዓለም manifestation ራሱን ያመጣል። ድህነት በማይታየው ዓለም ላይ የምትቀበዩ ውድቀት ነው። በሚታየው ዓለም ላይ ገንዘብ ማጣት ሊሆን ይችላል። ብድር ለሰው መስጠት አለመቻል ሊሆን ይችላል። ብድርን አለመክፈል ሊሆን ይችላል። በዛ እንዴት ገንዘብ እቃ የምፈልገውን ነገር እንዴት ሊገዛ አልቻልኩም ብሎ ሰውየው ሊበሳጭ ይችላል። Because በማይታየው ዓለም ላይ ያንን የድህነቱን ኃይል receive አድርጎታል። Receiver ኡን የከፈተው ለዛ ድክመት ነው። ግን no ብሎ ለማይታየው ዓለም no፣ በፍጹም እኔ ስኬት ሰው ነኝ ካለ አሁን የምታየው ነገር ሁሉ መምጣት ይችላል። እሱ ከአመታት በፊት መምህር በነበርኩ ሰዓት የራሴ ትምህርት ቤት፣ የራሴ ቋንቋ ትምህርት ቤት school ነበረኝ። እንደዚህ ምናምን ብዙ ነገር ስራ ነበረ። ከዛ ነው Messengers የሚባለው የሙዚቃ ቡድን አቋቁሜ፣ እሱም Messengers ም same way ነው። Messengers የሚለው ራሱ መልእክተኛ የሚል ነው እና እሱም more የሆነ ዓለም የሆነ መልእክት message የማይታይ ዓለም manifestation እንዳለ ግን እየተረዳው የመጣውበት የነበረ ጊዜ ነው።
Wow፣ በጣም ደስ ይላል። በትልቁ ብዙ ሀሳቦችን እናነሳለን። Messenger ነካክተህልኛል። እዛ ውስጥ እንግዲህ እነ ቶኪቻው ነበሩበት፣ ሙሉዓለም እና በጣም ተደማጭ ነበረ። በተለይ እምዬ የሚለው ስራችሁ በጣም የተለያየ ቦታ በደንብ የሚደመጥ ስራ ነበር እና ለተመልካቹ ምናልባት አሁን ማስታወስ ካለብን በተወሰነ ደረጃ እንጋብዝና ከዛ ሌሎች ጉዳዮች ላይ የተጨዋወትን ቆይታችን ይቀጥላል። ከዛ በፊት ግን ተመልካቾች፣ እናንተ ተመልካቾቻችንን እንጠይቃችሁ ጥያቄ አለ። ያው እንደተለመደው 897 Q ላይ የምትሳተፉበት የአጭር የጽሁፍ መልእክት አለና እሱን ጥያቄ ነው የምጠይቃችሁ። እንግዲህ ምስሉን ማየት እንችላለን። ምናልባት ከሰሞኑ አንዲት ድንቅ አትሌት በሴቶች የ10,000 ሜትር ተይዞ የነበረውን ሪከርድ ሰብራለች። በነገራችን ላይ በቅርቡ ከቀናት በፊት በጣም በአጭር ቀን የ48 ሰዓት ቆይታ ያህል ነው የነበረውና ያችኛዋን በእርግጥ በትውልድ ኢትዮጵያዊት ነች ሲፋን ሀሰን። ሌላኛዋ ኢትዮጵያዊት ለተሰንበት ጊዳይ ደግሞ ያንን ሪከርድ በጣም ድንቅ በሆነ ሁኔታ ሰብረዋለች እና እጅግ መነጋገሪያ ነበር። ስለዚህ ጥያቄያችን የሚሆነው የሪከርዱን ስንት ነው ቁጥሩን ነው የምትነግሩን። ስለዚህ ቁጥሩን 897 Q ላይ በምን ደቂቃ ስንት ሰከንድ ማይክሮ ሰከንዷን ጭምር ብታደርሱን መሸለም ትችላላችሁ። እንደተለመደው በያላችሁበት ሁሌም ስለምትከታተሉ፣ ስለምትደውሉ፣ ስለምትሳተፉ ምስጋና ከልብ ነው። ቀጥታ ወደ እምዬ እንለፋ ብይ እንጋብዛቸውና አስታውሰን በምናብ ከዛ መልሰን እንገናኛለን። አብራችሁ ነው በድጋሚ። ተመለስን። እንግዲህ የተወሰኑ ዓመታትን አብይን ወደ ኋላ መለስ ነው። ብዙ ነገር እየነገረኝ ነበር በሚስጥር። በእኔ ጋ ይቅር፣ እኔ ጋ ይቅር፣ እሺ፣
አንቺ ጋ ይቅር፣ አንቺ ጋ ይቅር። ወደ ኋላ የሚገርምሽ አንዳንዴ የሆነ ሰዓት ላይ የሆነ የሰራሽው ነገር በአመታት አስልተሽ መስራት ጥሩ ነው። አሁን አንዳንዴ እዚህኛው ሙዚቃ ላይ ያለው መልእክት message ኡ ገጠር በማስተምርበት ሰዓት ነው። ገጠር ሳስተምር መምህር ሆኜ ተመድቤ የገባሁት አርቤጎና የሚባል የሲዳማ አሁን ክልል ዞን ውስጥ አለ አንድ ወረዳ አለች አርቤጎና የሚባልና እዛ ተመድቤ ነው የገባሁት። በጣም እንትን ነው፣ በጣም ለምለም ቦታ ነው፣ እጅግ በጣም ደስ ይላል። ግን መብራት አልነበረም በወቅቱ። ማስታውሰው በጣም ጄኔሬተር ሁሉ በውሃ የሚፈስ እና የኤሌክትሪክ ማመንጫ ጄኔሬተር ሁሉ የተገጠመበት የነበረ stuck ያደረገ የቆመ አይነት ከተማ ነበር በወቅቱ እና ግን መብራት አልነበረም። ስለዚህ በጠዋት መነሳት ይቻላል እና በጠዋት ስነሳ አንድ ቀን ተራራ አናት ላይ እናት ናቸው እና ቁጭ ብለዋል እና ጭስ እየሰሩ ከጎጆው ግና ጭስ ይወጣል። በጣም ደስ አለኝ። በብርሃኑ የጠዋት ብርሃን ስለነበረ እሳቸውን dark አድርጓቸው ጨለም አድርጎ ብርሃኑ የሚገርም አይነት የ sunset የሚመስል ግን የጠዋቱ ውበት ሰጥቷል እና ቀጥታ ሄድኩኝ። ከፍታ ላይ ነው ያሉት። ሳወራቸው ያው ብዙ ሲዳምኛ ስለማልችል ምን አሉኝ? ቃቅዬ ቀለሴ እና ኒዲዳኖ አሉኝ። እኔ ምን እንደሆነ አላወቅኩም ያልኩት እና ጻፍኳት። ምን ማለት ነው ብዬ መጥቼ ተጠይቅ ልጄ ናፍቆኛል አይመጣልኝም ነው ያሉት እና ልቤን በቃ አረበሸኝ እና ያቺ በፍጹም memory ልትውጣብኝ አልቻለችም። እና ልጃቸው ከከተማ ከዛ ገጠር ተነስቶ ከተማ መጥተዋል። እዚህ ነው ያለው። ስልክ የለም ምን የለም፣ የሚገናኙበት ጊዜ አይደለም የዛ ሰዓት እና በጣም የተጎዱበት ጊዜ ስለነበር ልቤ ላይ ያ ነገር ተቀመጠ እና እሱ ወደ literature አምጥቼው ልክ የሆነች ሰዓት gap ነበረች በህይወቴ ላይ በጣም ፈተና የነበረ ሰዓት ነበር። ያቺ ፈተና ከስራ የተስተጓጎልኩበት ጊዜ የነበረ ሰዓት ነው። ልክ ሰው break ያደረግኩባት ሰዓት ላይ ይችን ግጥም ዜማ ሰራሁና release አደረግኩት ማለት ነው። እሱ ሽንፈት እንዳይገጥመኝ በህይወቴ ያ ሰዓት በጣም ከባድ ስለነበር አልሸነፍም የሚል ነገር ስለነበረ በፊት ሜሴንጀርስ የሚባል ሙዚቃ ቡድን አቋቁሜ ጨርሼ ነው እንደገና ወደ ጋዜጠኝነት ሙያ የገባሁት። ከዛ break ሲያደርግ ያቺ moment በፍጹም መሸነፍ አለመፈለግ ስለነበረብኝ እሷን እቺ ሙዚቃ produce አረኳትና ቃቅዬ ቀለሴውና ኒዳኖ ይላል እና ልጄ ናፍቆኛል አይመጣልኝም ሲል እመጣለሁ የሚለው እሱን ነው። እመጣለሁ ወይሄ ይላል። ከዛ ቶክቻው ዛጋ አማ ያላላ ማያ ዳንጫ ኢዲሌ መልካሟ እናቴ እመጣልሻለሁ ውዷ እናቴ የሚል ይላል ማለት ነው። እና ከዛ message ነው የያዘው። Already ያንን በዚህ ነገር ላይ ሰርቸዋል። ግን አመታት አሻግረሽ ስታዩ ግን literature ኡ natural ነው። Natural literature ነው። Literature ነው ግን ለብዙ የሆነ ለሙዚቃ purpose በተለይ ምዕራባውያን ለሚያስቡት big ለሆነ ፕሮጀክት የሚውል ከሆነ ግን devastate ያደርጋል፣ ትውልድን ወጣትን ይጎዳል። የሙዚቃ ሌላኛው ጎጂ ጎኑ እሱ ስለሆነ በዛ የተነሳ ነገሮች ትምህርትን ማስተማር ነው የፈለግኩት። ስለዚህ በሬዲዮ ባረገው፣ በመጽሐፎቼ ባረግ፣ በሌሎች ነገሮች ብመጣ አሁንም ማስተማር እችላለሁ የሚለው ከዛ በኋላ የመጣ ነገር ነው።
በጣም አሪፍ። ያው ጋዜጠኝነቱ ላይ በደንብ እናወራለን፣ አልነካካ ነውም እስካሁን የሰራኋቸው ነገሮች ብዙ ናቸው እና በደንብ እሱ ላይ እንመጣለን። በነገራችን ላይ ያው የራስህ የአየር ሰዓት ወስደህ የምትሰራባቸው ፕሮግራሞች ነበሩ፣ አሁንም አሉና እዛ ላይ ወጣቶችን በማብቃት ጭምር ገና አዳዲስ ያልታዩ ልጆችን አቅማቸውን አይተህ በማብቃት ጭምር በትልቁ ታግዛለህና እሱ ላይም በደንብ እየተጨዋወትን ጥሩ ጊዜ እናሳልፋለን። አሁን ግን ስልክ ገብቷል ስላሉኝ እባክህ ስልክ ልቀበልና ጨዋታችን ይቀጥላል። አብይ hello።
ወዬ።
ይሄ ድምጽ የማን ነው?
አማን ናችሁ ወይ?
አማን አማን አማን። ቀጥታ የድርሹካ ድርሹካዬ
አቡካዬ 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 አለክልኝ።
አለሽልኝ? እንዴት ነሽ የኔ ጀግና?
ይኸው ገባው ገባው ገባው።
ገባሽ መጣሽ። ይሄ የድርሻዬ ዳና ድምጽ ነው።
ድርሹ ዳና ከአዲስ አበባ።
ከዚሁ በጣም ከኢትዮ ኤፍኤም። ድርሹካዬ እንዴት ነሽ?
አላችሁልኝ?
አለንልሽ አለንልሽ ድርሹ።
አንቺ ጋበሽ ማለት ነው።
መስመራችሁ በጣም ያስቸግራል።
በጣም
የልቤን አውቆ እግዚአብሔር መስመር ላይ ያስገባኝ መቼም ይሆንላችሁ።
Wow በጣም ደስ ይላል። እንግዲህ ድርሹ ብዙ የምትነግረን ነገር ያለ ይመስለኛል እና እባክሽ እስቲ ተነጋገሩ።
አዎ ድርሹካዬ
እኔ መቼም
ተጣልቼሽ ነበረ፣ በዚሁ ልታረቅሽ መቼ ደስ ብሎኛል። በጣም በጣም ድርሹካዬ የኔ ልጅ ናት እና already ብዙ ጊዜ በህይወቴ በጣም ከምደሰትባቸው፣ በጣም በቃ ስኬትን ቆንጥጠው አሳይተው ከተደሰትኩባቸው ሰዎች አንዷ ትልቁን ቦታ ትይዛለች ድርሹካዬ። እንደምታውቂ ቶክቻው እኔ ነኝ ወደ ስራ ያመጣሁት፣ ወደዚህ እንትን ያመጣው በእኔ ምክንያት ነው የመጣው፣ እኔ ነኝ ያመጣው፣ ቀስቅሼ አይዞ ይቻላል የሚለውን ስነ ልቦና ወዳለሁ። Same way ድርሹም ተመሳሳይ passion share አድርጋለች እና አሁን ያለችበት ደረጃ ኢትዮጵያ ሕዝብ በሚመሰክረው ያለች በጣም ወድሻለሁ ድርሹካዬ።
ይታወቃል። አዎ፣ እስቲ ድርሹ ራሷ ግን
ለማንኛውም
አቡካይ እኔ መቼም ብዙ ጊዜ ያው ድርሹ ትስቃለች ሳቂታዋ ምናምን በሚባል ነው የምታወቀው እና ዛሬ እንዳላለቅስ ነው የምፈራው። ለማንኛውም
Yeah ድርሹካዬ።
አቡካይን እንዴት አሁን እኔ ግለጪ ብትይኝ እንዴት እንደምገልጽ አላውቅም። ማለት የሆነ ህይወቴ ይህንን መስመር እንዲይዝ፣ በዚህ መልኩ እንዲሄድ፣ የራሴ color የራሴ ቀለም እንዲኖረኝ፣ በጣም በዲሲፕሊን ታንጬ ስራዬን እንድሰራ ካረጉኝ በቃ የኔ ሰዎች መካከል ለእኔ ቤተሰቤም ነው፣ ታላቅ ወንድሜም ነው፣ አባቴም፣ የሙያ ያሳደገኝም እሱ ነው እና ዛሬ ይህንን ነገር ሳወራልሽ እኔን ብቻ ወክዬ ሳይሆን አቡ ካሳደጋቸው ልጆች 40ና 50 ልጆች መካከል እነሱንም ወክዬ ነው እማወራልሽ እና በጣም early በሆነ እድሜያችን ነው አቡካን የምናውቀው። Already እኔ በጣም ልጅ ነኝ። Already ከ13 ከ14 ዓመት ጀምሮ ነው የማውቀው አቡካን እና እሱ ቤት ነው ያደግኩት፣ እሱ ጋር ነው የኖርኩት በአጠቃላይ ማለት ነው። እሱ ጋር አቡካ ጋር ገብተሽ join ስታደርጊ መጀመሪያ ዲስፕሊን ነው የምንማረው። ስነ ስርዓት የሚባል ነገር አለ መጀመሪያ ሙያ ውስጥ ከመግባትሽ በፊት ማለት ነው። ለምሳሌ ሐዋሳ አካባቢ ያለውን trend የምናውቀው ነው። እዚህም አካባቢ በሚዲያው ኢንዱስትሪ ላይ ተያይዞ የሚመጣ ብዙ ነገር አለ። ለምሳሌ ሱስ አለ፣ ዲስፕሊን ማጣት አለ፣ በስነ ስርዓት አለመኖር፣ ህይወትን አለመምራት አለ። ለዛ አንዳንዴ ጎበዝ ሆነሽ እነዚህን ነገሮች በህይወትሽ በጣም አስፈላጊ የሆኑ ነገሮችን ታጫለሽ እና አቡካ ጋር ይሄንን አግኝተናል። ስነ ስርዓት፣ ዲሲፕሊን ምን ማለት እንደሆነ፣ ሙያ ማክበር፣ የራስን ቢዝነስ መስራት፣ ሙያን ማክበር ምን እንደሆነ በጣም በቃ ተቆንጥጦ ያደገ ልጅ የለም። እንደዛ ነው አቡካ ጋር ያደግኩት። Already ሚዲያውን የተቀላቀልኩት እሱ ጋር መጥቼ ነው እና ዛሬ ላይ የምታየውን color እንዲኖረኝ፣ የተለየች ድርሹ በተለየ መልኩ እንድታይ ያደረገኝ እሱ ያነጸኝ እሱ የሰራኝ ስራ ነው ይሄ። እና የምነግርሽ እዛ ጋር ብዙ ልጆች አለን። እዛ ስንመጣ ከዲስፕሊን ቀጥሎ በመጣሽበት ሙያ አሁን አቡካ ብዙ ጊዜ አያወራውም እንጂ የሚገርም በቃ እኔ እንጃ ይሄ ኢትዮጵያ ውስጥ ነው የተሰራው እስክትይ ድረስ የሚገርም graphics design ይሰራል። በጣም የሚገራርሙ ስራዎች ይሰራል እና እዛ ገብተው ዛሬ ላይ ወጥተው በጣም የሚገርሙ ግራፊክስ ባለሙያ የሆኑ ልጆች አሉ። Marketer ተብለውም ደግሞ አሁን ላይ በጣም የሚገራርሙ marketer ኦች አሉ። ጋዜጠኛም ካልሽ እንደዛው እኔን ጨምሮ በጣም ብዙ ልጆች አሉ እና አንዳንዴ ዝም ብዬ ሳስበው እግዚአብሔር የሆነ አንዳንዴ አቅም ሲሰጥሽ ለብዙ ሰዎች እንድትተርፊ አድርጎ ይሰጥሻል። አንዳንዴ ሰው ለራሱ ብቻ፣ አንድ ሰው ለራሱ ብቻ ተርፎ ይቀራል። አንዳንዱ ደግሞ እንደዚህ ለ generation ተርፎ ይኖራል እና እግዚአብሔር vision ሲሰጥሽ ከ capacity ጋር ነው የሚሰጥሽ እና ህልም ሲሰጥሽ ደግሞ achieve እንደምታደርጊው ይታወቃል። አቡካ የእሱ achievement እኛ ነው አቅም እንዳለው ይታወቃል። ግን የእሱን ውጤት ሰዎች እኛ ላይ ማየት ይችላሉ ማለት ነው እና በጣም ነው የምወደው፣ በጣም አከብረዋለሁ። እኔ እንደውም ማለት ለእኛ አይደለም ገና ለኢትዮጵያ አይደለም ገና ለዓለም የሚተርፍ አቅም አለው አቡካዬ። በእውነት ነው የምልሽ። እንደው ጊዜውን እኛን በማበልጸግ፣ ሰው በመርዳት፣ በምናምን በማስተማር ምናምን ጊዜውን እንደውም እንትን አለው እንጂ ብቻዬን ልሩጥ ቢል Already የምንደርስበትም ሰው አልነበረም። በጣም ከባድ ነው አቡካዬ። እና ያለው አቅም አሁንም እግዚአብሔር ጠብቆለት ለሚፈልግበት ዓላማ ይሄ ለአገር የሚተርፍ ያለውን አቅም እንዲያሳየን እግዚአብሔርን እውነት እለምነዋለሁ ማለት ነው። እና በጣም ነው የምወደው ማከብረው። እኛ ያንተ ውጤት ነን፣ አንተ ነው ያሳደግከን። እውነት እኛን ሰው ሲያይ አንተን ነው ማየት ያለበት። እና በጣም የምንወደው የምናከብረው ሁሉንም ብትይ አሁን እኔን ወክዬ አይደለም፣ staff ኡን Linking Jam ላይ አቢ Connection ላይ የነበሩ ልጆችን ሁሌ ወክዬ ነው የምነግርሽ። እና አቢ ጋ የሰራ ልጅ ዝም ብሎ የቀረ የለም። ዝም ብለሽ እያንዳንዱን ብትቆጥሪ የራሱን ህይወት የሚመራ፣ በራሱ ዛቢያ ስር የሚሮጥ፣ Linking Jam ላይ ያለ በተሰማራበት ሙያ ህይወቱን የሚያስተዳድር ምናምን በቃ capable ሆነን ነው የምንወጣው። ከእሱ ጋር ስንወጣ አቅም ይዘን ነው የምንወጣው፣ ችለን ነው የምንወጣው፣ ራሳችንን ሆነን ነው የምንወጣው። እና ዝም ብለሽ እንደ ግለሰብም እንደ ድርጅትም ሳይሆን እንደ ሀገርም በቃ ደስ የሚል ነገር ነው። እና ብዙ ጊዜ ባለሙያዎች አሁን ለምሳሌ እንደ አቡካ ያሉ ባለሙያዎች ብዙ ተተኪ የመፍራት ችግር አለ። አሁን ኢትዮጵያ ውስጥ የምታይ የኪነ ጥበብ የሚዲያው ኢንዱስትሪ አንዱ ያላደገበት ምክንያት ምንድን ነው? ባለሙያው አቅም ያለውን ልጅ መፍጠር አይፈልግም። በተቻለ መጠን የመኮርኮም የማጥፋት ስራ እንጂ ይሄ ተተኪን የማፍራት ስራ አይሰራም። እግር ኳሱም ላይ አትሌቲክሱም ላይ ምናምን የምታየው ችግር ነው። ይሄ እኛ አዳዲስ ፊት ማታይበት ችግር ሀገራችን ላይ ይሄ ችግር ነው። እላይ ያለው ባለሙያ ተተኪን የመፍራት ችግር አለበት። አቡካ ጋር ይሄንን ነገር አታይ። በቃ ከቻልሽ ብትበልጪው ደስ ይለዋል። ሰላንቺ አውርቶ አይጠግብም። ለየት ያለውን ነገርሽን ይነግርሻል። Wow ምናምን ስናጠፋ even የምንመከርበት የምንቀጣበት መንገድ ይለያል። እና ሁሉም ለምሳሌ የተለያየ company ያለው ሰው ሰራተኞቹን በዚህ መልኩ ነገ እሱ ቤት ሁሌ ሰራተኛ እንዲሆኑ፣ ነገ አቅም ይዘው እንዲወጡ፣ የተሻለ ለሀገራቸው፣ ለወገናቸው፣ ለቤተሰባቸው እንዲተርፉ ማድረግ አለበት። እና ስታይኝ እኔ ሙያዬን አክብሬ ነው የምሰራው። እዛ ቤት ስትሰሪ ሁሉን ነገር ትሰሪያለሽ፣ ሁሉን ነገር ታከብሪያለሽ። ላይ በህይወቴ፣ በልጆቼ፣ በትዳሬ፣ በሙያዬ ላይ ያለውን ለውጥ ስታይ ትልቁን ድርሻ የሚይዘው አብይ ይልማ ነው፣ ሌላ ማንም የለም። እና አቡካዬ በጣም እንደምወድ እንደማከብር በጣም ትልቅ ቦታ እንዳለኝ መግለጽ እፈልጋለሁ። እና ቃላቶች ራሱ ያጥሩኛል። ማለት በምን መልኩ ነው አሁን አቡካን የምገልጸው? ግራ ግብት ሲለኝ እተወዋለሁ። እና እንደው በቻልኩት መጠን ስሜቴን ከገለጽኩት ያህል ለሱ ያለኝ ነገር ይሄ ነው። ይሄን ስነግርሽ ይሄ የኔ ስሜት ብቻም ሳይሆን አብረው Linking Jam ላይ አቢ Connection ላይ የነበሩ ልጆች የ staff ኡን የ40 ሰው የ50 ሰው ድምፅ ወክዬ ነው እምነግርሽ እና በጣም እንደምንወደው እንደምናከብረው መግለጽ እፈልጋለሁ በዚህ አጋጣሚ።
Wow ድርሹዬ፣ እንግዲህ በጣም ነው የገለጽሽው። እናውቃለን ሁሌም ያው ያንተ ውጤት እንደሆነች። እያለቀሰ ነው አብይና ትንሽ ስሜታዊ ሆኗል።
እኔ ራሴ በቃ ማለት
አይዞኝ አይዞኝ አብይ፣ በጣም ስሜታዊ ሆኗል እና ደስ ይላል።
ሰው እንዲያውቅ የምፈልገው ነገር ምንድን ነው? አቡካ አቅሙ ይሄ አይደለም። እግዚአብሔር ምስክሬ ነው ነው የምልሽ። ይሄ አይደለም የአቡካ አቅም፣ ሌላ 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 ታሪክ ውስጥ ያለ ሰው ነው። ግን እግዚአብሔር ደግሞ የራሱ ጊዜ አለው ሁሉን ነገር ሲያደርግ። የእግዚአብሔርን ቀን ነው ሁላችንም በሱ ላይ ያለውን ዓላማ የምንጠብቀውና ለአገር የሚተርፍ ለዓለም የሚተርፍ እምቅ አቅም ያለው ሰው ነው። ለዛ በጣም ልንረዳውና በጣም support ልናደርገው ይገባል ነው ምለው።
ድርሹዬ እኔ በጣም አመሰግናለሁ። ትልቅ ነገር ነው የነገርሽን። አብይ ስሜታዊ ሆኗል እንዳልኩሽ እያለቀሰ ነውና እስቲ አጠር አድርገህ እንደው ቆይታችንን እናብቃ ከድርሹ ጋር ያለንን።
ምንድነው መሰለሽ ድርሹን እኔ የማየው እንትን ነው ይቺ ሀገር ታሳስረኛለሽ።
አይዞኝ አይዞኝ አብይ።
ምንድነው?
አይዞኝ አይዞኝ፣ ስኬት ነው እኮ ስኬት ነው።
ምን መሰለሽ የእንትን በጣም ብዙ አቅም ያላቸው ወጣቶች ሰው ስላጡ ቆመዋል።
አይዞኝ አይዞኝ አይዞኝ፣ በጣም አይዞኝ ድርሹዬ።
እሱ ማለት ምንድነው?
እኔ አንቺን ላሰናብትሽ፣ ስልክ ላይ ብዙ ስለቆየሽ ትንሽ ስሜታዊ የሆነ ከኔ ጋር እንጨዋወታለን። ስለደወልሽልን በጣም ነው የምናመሰግነው። እንግዲህ ስኬቱ ነው ለሱ ትልቁ ነገርና አሁንም እንግዲህ ጠንክሪ፣ በርቺ። በጣም አመሰግናለሁ ስለደወልሽልን።
አቡካዬ እወድሃለሁ የኔ
ድርሹካዬ እወድሻለሁ፣ አከብርሻለሁ የኔ እህት።
እሺ አባቴ፣ እሺ አባቴ፣ እሺ አቡካዬ አውቃለሁ።
በጣም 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 ቃል የለኝም። በጣም ኮራብሻለሁ ሁሌ እና ድርሻዬ ዳና በሚል ማንም ሰው ሁሉም ይነግሩኛል። ብዙ ሰዎች ስለሚነግረኝ እኔ ከዚህ በላይ ያለው ትልቁን ነገር ነው የማየው።
አዎ
ምክንያቱም እሷ ውስጥ ያለ አቅም አሁን እንደዚህ አይነት አቅም አይደለም። እሷን ሰው እንደ ኮሜዲያን ብቻ ነው የሚያያት። እኔ እሱንም version አልፈልገውም even ማለት ነው። በጣም አቅም አላት እና እሱን ትልቁ የሆነ version ይዛ እንደምትመጣ ደግሞ አምናለሁ። ከዛ በላይ ያለ ነገር ስላላት ማለት ነው። ድርሹካዬ እወድሻለሁ፣ አከብርሻለሁ።
አቡካዬ እወድሃለሁ አባቴ።
መልካም ጊዜ ይሁንልሽ ድርሹ።
መልካም ጊዜ ይሆንላችሁ።
አሜን። ምንድነው ስሜቴን በጣም የነካኝ መሰለሽ ልዩ? ድርሹ እንዳጋጣሚ በዛ እድሜዋ በትንሽነት እድሜዋ እንዳጋጣሚ እኔን አግኝታለች ወይም ከኔ ጋር ተገናኝተናል እና በእሷ እድሜ ውስጥ የነበሩ የእሷ እኩዮች መናገር አያስፈልግም። ግን አሁን ድርሹ break አድርጋ የመጣችው አቅም አላት። አየሽ፣ ሰው አግኝታ ባይሆን ኖሮ ብለሽ ማሰብ አለብሽ። በተመሳሳይ ሁኔታ በጣም ብዙ ትውልድን በማጥፋት እንጂ like የ entertainment ኡም ዓለም የመዝናኛ ዓለም ተብሎ ይሄ deliberately ሰዎችን እስከ እጽ ድረስ በሚወስድ ዲዛይን የተበተበና እየሰራ ነው። እኔ በመምህርነት ብዙ ተማሪዎችን አውቃለሁ። ስንት አቅም እያላቸው በትምህርት ቤት ውስጥ ሳስተምርም motivate አደርጋቸዋለሁ፣ ራዕይ ያሳያቸዋለሁ። አሁን ላይ አምባሳደር የሆኑ ልጆች አሉ። አምባሳደር ሀገር ደረጃ ላይ ትልቅ ቦታ ላይ ለምን የሰራውባቸው vision ነው create ማድረገው እና እንደ አጋጣሚ ያን ጥቂት ሰዎችን ያገኘኋቸው ሰዎች የሆነ ቦታ ላይ መጥተዋል። እንደ አጋጣሚ ግን ያ ሁሉ ሚሊየን ወጣት ሰው ይፈልጋል እና የሚያሳዝነኝ ልቤን ሁሌ አንዳንዴ ብቻዬን የምታገል ሁሉ ይመስለኛል። አሁንም የምሰራቸው ስራዎች ያው ማብቃት motivate ማድረግ ነው። ሰውን ጭንቅላቱን vision እንዲኖረው ማድረግ ነው። ልጆች ያሳሱኛል እና እኔ በመምህርነት ብዙ ዓመት ስለኖርኩ እምቦቅቅላ አእምሯቸው እምቦቅቅላ ስሜታቸው ያሳዝነኛል እና እዛ ላይ ካልተሰራ ቀጣዩዋ ኢትዮጵያ የምንለው ገንዘብ ቢኖረን ያልተከፋፈለች ሀገር ብትኖረን doesn't matter እሱ አይደለም by the way ኢትዮጵያ ማለት አእምሮ የተከፋፈለ አእምሮ ምዕራባዊ ግማሹ ግማሹ ኢትዮጵያዊ ግማሹ አፍሪካዊ የሆነ ብትንትን የወጣ ትውልድን እየሰራን ከሆነ ሚዲያውም እየሰራ ከሆነ በጣም ወንጀል ነው። ለዛ unify ያደረገ ማንነት የሚኖረው አእምሮ ውስጥ ነው። የአእምሮ ውስጥ የሚኖረው ነገር strong የሚሆን ጠንካራ ስብዕናን የሚያመጣ ነገር መሰራት ያለበት እዛ ውስጥ ነው። ስለዚህ ይሄ ሰው በማግኘትና ባለማግኘት ልዩነት ምን difference እንዳለው ስለማቅ ድርሹን እኔ ሳይ ወይም ደግሞ እንደ ድርሹ ካይ በጣም ብዙ ልጆች አሉ በእኔ ውስጥ አልፈው በቃ ስኬት ምን እንደሆነ የገባቸው መድረስ ምን እንደሆነ ተረድተው ውጤት ያመጡ ብዙ አሉ። እንደ አጋጣሚ ሆኖ እነዚህ ሰዎች ስኬት ላይ መጥተዋል። ግን ያ ሰው ያላገኙት ግን በጣም ያሳዝኑኛል። ድርሹን ሳስብ ያላገኙት ሰዎች ልቤን ስለነካኝ ነው ውስጤ በጣም የተሰማኝ ጭምር ማለት ነው። ድርሹ እየተናገረች ልቤን የነካኝ እሱ ነው በጣም ማለት ነው።
Wow፣ ስኬት ነው።
ምክንያቱም እሷ ውስጥ ያለ የሚያሳሳኝ ነገር አለ።
አዎ።
አሁንም ለሀገር ለዓለም የሚጠቅም ብዙ አቅም ያላት ልጅ ናት ድርሹ እና ይሄን አቅም ጠፍቶ ቢሆን ወይም ደግሞ ሰው ባያገኝ ኖሮ ብዬ ሳስብ ውስጤ ያለቅሳል። አሁን ብቻ ሳይሆን ሁልጊዜም ያ ስሜት አለኝ እኔ።
በጣም አሪፍ፣ ደስ ይላል አብይ። ያው እኔም በቅርበት ስለማቅህ አውቃለሁ ጥንካሬህን ስትል ነበረ። የሰውን አቅም መረዳት፣ ሰው ያለውን ነገር ተረድቶ ያንን ነገር እንዲያወጣ፣ እንዲጎብዝ፣ ለሌሎች እንዲያካፍል አቅም መስጠት ትልቅ ነገር ነው። አንዳንዴ ትልልቅ ነገር ያላቸው ሰዎች በትንሽ ነገር ይኮረኮሙና እስከ መጨረሻው ቆመው እንዳይሄዱ ይሆናል እና ሰው ባለው ትንሽ ነገር ግን ይችላል፣ ይበረታል፣ ለዚህም ደግሞ ሞራል ያስፈልገዋል የሚለውን ፍልስፍና በደንብ ትከተለዋለህ እና ይሄ ትልቅ አቅም ነው።
ትክክል። Yeah.
እውነቷን ነው። ምናልባት አይሆንም ቢሆን ያልካት መጀመሪያ አንተ ስላገኘሃት ሁሉ ነገር በተበላሸ፣ ግን ደግሞ የሰጠሃት ጠንካራ እንድትሆን ያደረካት የሰጠሃት አቅም ዛሬ ላለችበት ትልቅ ጉልበት ሆኗታልና ለዛ ነው በእንባ ታጅበ ስሜትን የገለጽከው።
ትክክል። አይ ነው sorry
ለማንኛውም ሶፍት ዘግይቶም ቢሆን መጥቷል።
ምንድነው ሚሊየን ወጣቶች አሉ።
ስለዚህ
እኔም እልህ አለኝ ውስጤ በጣም እልህ ነው ያለው።
አዎ
ማለት ውጭ ሀገር የመኖር እድሌን ብዙ ነገሬን ትቼ ነው እዚህ ያለሁት እና ትውልድ ላይ የመስራት እልህ አለኝ።
አዎ
ልጆችን በብዙ እያበቃው ነው። አሁን ሬዲዮ ፕሮግራሜ ላይ በእንባ የሚገልጹልኝ ልክ ከሬዲዮ ስወጣ በጣም ብዙ ሰው መጥቶ በእንባ የሚገልጽልኝ ነገር ማለት እልህ አለኝ፣ የሚያቃጥል እልህ አለኝ። እየጠፋ ያለ ትውልድን save ልናደርግ የምንችልበት አቅሙ ጊዜው ምኑም አሁን ስለሆነ ያ ውስጤ የሚነዝረኝ እሱ የድርሹካዬ ጉዳይ ምናምን ብቻም ሳይሆን የሚሊዮን ኢትዮጵያውያን ድጋፍ የሚያስፈልጋቸው ልጆችን ሳስብ ውስጤ ስለሚረበሽ ነው።
ያ
ስለዚህ እልህ አለ፣ እንሰራለን፣ ደግሞ ትልቅ ለውጥ ይመጣል፣ እኔ አምናለሁ።
በጣም አሪፍ። እስቲ አንድ ተመልካች ደግሞ ገብቷል እያሉኝ ነው። ተመልካች እንቀበልና በሌሎች ጨዋታዎች ቆይታችን ይቀጥላል። ተመልካቾቻችን እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችንን ነው። የዛሬ እንግዳችን ደግሞ ጋዜጠኛና መምህር አብይ ይልማ ነው። አብይ እንግዲህ በሕይወቱ በርካታ ፈተናዎችን አልፎ ዛሬ ጥሩ በሚባል ደረጃ ለበርካቶች ምሳሌ መሆን የቻለ፣ ቀደም ሲል እነ ድርሻዬ ዳናም ደውላ ነበርና ልምዶቿን እየነገረችን ነበር። ከሱ ያገኘቻቸውን መጀመሪያ ላይ ወደዚህ መስክ ስትሰማራ ያገኛት ሰው ስለነበር ያጋጠማትን ያለፈችበትን ስኬት ነግራው ነበር እና በጣም አሁንም በርካቶች ይደውላሉ ብዬ አምናለሁ። እስቲ ተመልካች ልቀበል። ሄሎ ሄሎ፣
ሄሎ ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ?
አለን አለን። ማን እንበል? ከየት ነው የሚደውሉት?
ዳኛቸው አምደ መስቀል ነኝ። ከሐዋሳ ነው የምደውለው።
ኦ ዳኛቸው አምደ መስቀል፣ ጋዜጠኛ ዳኛቸው አምደ መስቀል የሐዋሳው ጓደኛችን።
ዳኙ።
ትክክል ትክክል።
ዳኛቸው አምደ መስቀል ጋዜጠኛ powerful።
በጣም በጣም base ነው የሚባለው።
ለምንድን ነው እኔ እዚህ ራሱ እኔ አሁን ማዋሳ ነው ዳኙ ያለው ሁል ጊዜ እባክህን ና ወደ መሀል፣ ምክንያቱም አቅም ያለው ሰው ብዙ ነገሩ መስራት ያለበት የሚገርም አቅም ያለው ጓደኛችን ዳኙ ካይ እንኳን ደወልክ፣ ደስ ብሎኛል።
በጣም ነው የማመሰግነው አብይ።
ዳኙ እንዴት ነህ? ደህና ነህ?
ሰላም ነኝ። እንዴት ናችሁ እናንተ? ደህና ናችሁ? ሊያ?
እኛ በጣም ደህና ነን። ስላገኘን ስለደወልክ ደስ ብሎናል። እስቲ አግኘው አብይንና ያው የቀድሞ የስራ ባልደረባውም ስለነበርክ ብዙ የምትነግረን ነገር እንደሚኖር እናስባለን።
ጓደኛዬም ወንድሜም ማለት ይቀላል።
ወንድምህም በጣም በትልቁ። እስቲ ተነጋገሩ። አብይን እንዴት ትገልጸዋለህ? ተነጋገሩ።
ለስራ ያለውን energy፣ specially ደግሞ አንድ ነገር ጫፍ ካገኘ ከዳር ለማድረስ የሚያደርገው ጥረት በጣም ነው የምደነቀው። እኔም ከሱ በርካታ ጉዳዮችን ወስጃለሁኝ በህይወት ተሞክሮ። ከዚህ በፊት ታውቂያለሽ ሊያ፣ እንግዲህ አንቺም ጋዜጠኛ ነሽ፣ በርካታ ጉዳዮችን ስለሱም search አድርገሽ ይሆናል። ከአለብኝ show፣ አለብኝ ነፍሱን ይማረውና ከአለብኝ show ጊዜ ጀምሮ ራሱን በህብረተሰብ ውስጥ ከቶ ለአገር ለማበርከት የታገለበት በርካታ ስራዎችን እናስታውሳለንና አብይ እጅግ በጣም ጠንካራ፣ ዛሬም በጥንካሬው ራዕዩን ለማሳካት የሚንቀሳቀስ ትልቅ ሰው ነው።
Wow፣ በጣም ደስ ይላል።
Thank you ዳኙ ካይ፣ በጣም ይገርማል። ማለት normally ምንድነው ብዙ ጊዜ vision ኤን ዳኙ ስለደወልክ እኔ በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ምክንያቱም ብዙ ጊዜ vision ኤን ነግረዋለሁ ለዳኙ።
በእውነት
በጣም ጓደኛዬ ነው፣ በጣም ወንድሜ ነው እና ከአመታት በፊት ራሱ የት ይሄ አሁን ያለሁበትንም ቀጥዬ የምሄድበትንም ሁሉንም በ step ነግረዋለሁ ከአመታት በፊት ሁሉ ማለት ነው።
ትክክል ነው።
እና እያንዳንዷን እኔ የምናገረው ለሰው እየፈረምኩ ነው። አጠገቤ ላሉ ሰዎች በደንብ አድርጌ ማህተም መታለሁ። ብዙ ጊዜ ሰው ስኬቱ የማይናገር ወይ ህልሙ የማይናገር ከሆነ አንድ ቀን ባይሳካስ ብሎ የማሰብ ምን አለው ማለት ነው tendency አለው። ስለዚህ ለስኬት የመጎተት ነገር ስለሚኖር እኔ ብዙ ጊዜ በመፈረም እታወቃለሁ እና ብዙ ህልሞቼን ፈርሜ እመነኝ ይውል አዎ ታየዋለህ ብዬ የነገርኩት ዳኙ በጣም ብዙ ነገር ያውቃል። ጓደኞቼ መካከል ትልቁን ቦታ ይዛል ዳኙ።
Wow፣ በጣም ደስ ይላል።
እውነት ነው ሊያ።
ዳኙ ብዙ ነገር እሺ፣ እሺ።
አንድ ነገር ብትጠይቂልኝ ደስ ይለኛል። እንደው አለብኝ show ጋር ሊቀርብ ሲል አንድ በጣም challenge የገጠመው ነበር። አዲስ አበባ ከሐዋሳ ሄዶ ከነ ቶክቻው ከነ ሙሉ አለም ጋር ሄዶ የገጠመው የህይወት ከባድ ፈተና ነበረ። እሱን እንዴት እንደተሻገረ ብትጠይቂ እኔ በጣም ደስ ይለኛል።
እሺ ጠይቀዋለሁ። እንግዲህ አለቤ show በጣም ተወዳጅ የነበረ ምናልባትም የመጀመሪያ የቴሌቪዥን show ይመስለኛል በሀገራችን፣ ነፍሱን ይማር አለባቸው ተካና በጣም ተወዳጅ show ነበር ያለቤ። እጠይቀዋለሁ። ዳኙ ስለደወልክ ከሐዋሳ እስክንመጣ ደህና ሁንልን።
በጣም አመሰግናለሁ። እኔም ይህንን አጋጣሚ አግኝቼ ደውዬ አብይን እናንተ እንደዚህ እንግዳ አድርጋችሁ አቅርባችሁት በአየር ላይ የመላ ኢትዮጵያ ሕዝብ እንዲያውቀው በማድረጋችሁ ከልብ አመሰግናችኋለሁ።
እናመሰግናለን ዳኙ።
ዳኙ ካይ መልካም ጊዜ ይሆንልህ።
መልካም ጊዜ። እኔም አመሰግናለሁ።
እሺ ዳኙ ካ።
እሺ።
እስቲ አብይ ያው መጨረሻ ላይ ራሱ ጥያቄ ጠይቆሃልና እሱን መልስልንና አጠር አድርገህ ሰዓታችን እንዳይገፋ እፈራለሁ። ምክንያቱም ብዙ የምናነሳቸው ሀሳቦች ስላሉ አጠር አድርገህ ንገረኝና በቀጣይ ደግሞ ሌላ ጉዳይ ላይ እንጨዋወታለን።
በጣም ፈተና ምንድነው አለቤ እንዳልሽው ነው። አለቤ show ላይ ከመቅረባችን በፊት እዚህ አዲስ አበባ መጥተናል እና በጣም ብዙ ልፋቶች ነበሩ፣ ድካሞች ነበሩ። መምህርነት ሙያዬን ትቼ ነው የሜሴንጀርስ ቡድኑን አቋቁሜ ከዛ ያለኝን በጀት ጨረስኩ፣ አለቀ፣ በጀታችን አለቀ።
የሚበላ ጠፍቶ የሙዝ ልጣጭ፣ ዳኙ ያለው እሱ ነው የነገረኝ። የሙዝ ልጣጭ በስኳር አድርገን ከትፈን የበላንበት ጊዜ ሁሉ አስታውሳለሁ።
እውነትህን ነው።
በጣም challenge ነበረ፣ በጣም ፈተና ነበረ እና already ቀን የበላነው ሙዝ ማታ በጣም ራበን ከምሽቱ 7 ሰዓት 6 ሰዓት እና ምን ይሻላል ከቶክቻው ጋር ነው እና ምን ይሻላል ቶኬ ምንድን ነው የምናደርገው የሚል ሀሳብ ሲመጣ wait የሚያልኩት ስኳር ገዝተናል። የ15 ሳንቲም ስኳር ነበር ገዝቶ መጣ። እኔ እስከዛ
የ15 ስኳር ነበረ አይ ጊዜ።
ነበረ። ከዛ እንትኗን ሙዝ ልጣጯን በደንብ አድርጌ አጥቢያት ክትፍ አድርጌ የጠበኩት ዋት አዎ በቃ ተነስንሶ ሁሉ ተበልቷል እና ያን
በጣም ነው የሚገርመው። እና
አለቤ በጣም ጥሩ መልካም ሰው ነበር። ነፍሱን ይማረው። በጣም በጣም የኛ ማኔጀራችንም ነበረ። ወራት ያክል ቤቱ ኖር ያለው አለቤ ጋር እና በጣም ቅን የሆነ ሰው ነው። በጣም brilliant ሰው፣ ፍቅር ያለው ነው እና እኛን በጣም ከዛ በኋላ show ላይ ከቀረብን በኋላ በጣም ስንታወቅ ያ የሙዙ ታሪክ ተቀየረ። ከዛ ጊዜ በኋላ ተቀይሯል። ግን ምንድነው አለቤ እንዳንጠፋ በሚል ማኔጀራችን ሁሉ ነበረ የሜሴንጀርስ የቡድኑ። ከዛ በኋላ manage ያደረገን ነበር፣ ይከታተል ነበር። እኔም በጣም ብዙ ያቀርበኝ ነበር እና ቤቱ ሁሉ ኖር ያለው የተወሰነ ጊዜ ቆይቻ ያለው እንደዚህ እና ነፍሱን ይማረው። በጣም ቅን የኢትዮጵያ ሰው ነው። የቅንነት spirit ኡን ደግሞ እኛ ላይ share አድርጎናል አለቤ። በጣም በዚህ አጋጣሚ ስለተነሳ ስሙ በጣም ደስ ብሎኛል።
እኔም ደስ ብሎኛል ስላስታወስ ነው። ያው በ talk show እንትን ውስጥ በጣም ትልቅ ስም ያለው ዛሬም ድረስ እኮ አለቤ show ይባላልና ያው እንግዲህ ህይወቱ ቢያልፍም ስራዎቹ ትልቅ ናቸውና ስራ ነው የሚበልጠው፣ ሁሌም ይነሳል።
እውነት ነው።
አብዬ አንድ ስልክ አለ፣ እስቲ እንቀበል እባክህ። ዛሬ እንግዲህ ወዳጆች በጣም እየደወሉ ነው፣ Busy እያደረጉን ነውና እንቀበላቸው።
በጣም ደስተኛ ነኝ።
Hello hello ጤና ይስጥልን።
Hello፣
ማን እንበል?
አቤት።
ማን እንበል?
Hello፣
ይሰማል?
ይሰማናል፣ ይሰማናል። ማን እንበል?
ይሰማል። ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
መቲ ከገርጂ መብራት ኃይል።
ከዚሁ ከአዲስ አበባ።
አዎ አብዬ እንዴት ነህ?
እንዴት ነሽ?
ደህና ነህ?
እግዚአብሔር ይመስገን። ደስ ብሎኛል ስለደወልሽ።
አዎ አብዬ ደህና ነህ?
እግዚአብሔር ይመስገን መትዬ።
ስራ ጥሩ ነው፣ ሁሉም ነገር
በጣም ጥሩ ነው። እግዚአብሔር ይመስገን መትዬ፣ ደስ ብሎኛል በጣም ስለደወልሽ።
አዎ አብዬ።
እስቲ መቲ ምን ልትነግሪኝ ትችያለሽ ስለ አብይ ወይም ምን ልትዩ ትፈልጊያለሽ? ያው በመጽሐፎቹ በበርካታ ስራዎቹ እናውቀዋለን በጋዜጠኝነቱና ምን ልትዩ ትፈልጊያለሽ እባክሽ?
መቲ የሚገርምሽ ገና በጣም በጣም አንዳንድ ህልሞቼን በጣም አሁን ከዚህ updated የሆኑ ህልሞቼን ሁሉ ታውቃለች እና እዛው እኔ ያለሁበት ሰፈር በጣም ወዳጄ ናት። በጣም በጣም እና ሀሳቧ በጣም ትልቅ ነው። በንግድ ስራ ነው የምትተዳደረው። በጣም ትልቅ ሀሳብ ያላት ናት እና ሀሳቤ ብዙ ጊዜ እነግራታለሁ። ስለደወለች እኔ በጣም ደስ ገርሞኛል። መትዬ የፈለግሽውን ሀሳብ
እስቲ ማለት የምትፈልጊው ምን ልትነግሪው ደወልሽልን?
ደስ ብሎኛል። እኔም በጣም ደስ ብሎኛል። ያው አንዳንድ ነገር ማለት ስለፈለኩኝ ነው እና ያው አብይ ማለት ሁሉም ነገር ያለው መሰረታዊ ነገር ያለው ማህበራዊም፣ ሳይንሳዊም፣ ሃይማኖታዊም ብዙ መሰረት ያለው ልጅ ነው። በእውቀት የተመሰረተ ነው። የሚመክረው የሚነግረን ነገር የሚያስረዳን ነገር ሁሉ መልካም ነው። መልካም ነህ አብዬ። እግዚአብሔር ደግሞ ምኞትህን ሀሳብህን መልካም እንዲያደርግልህ ነው የምመኘው።
አሜን። አሜን።
ትልቅ ቦታ እንድትደርስ ለሀገራችን ብዙ ብዙ ማድረግ የምትችል ልጅ ነህና እግዚአብሔር ሀሳብህን ሞልቶልህ እዚህ ስለደረስክ እሱን እንትን ነው አስተያየት ልሰጥ ነው እና እግዚአብሔር ደግሞ ሀሳቦችን ሞልቶልህ መልካም እንዲያደርግልህ እመኛለሁ።
አሜን። እሰይ። አሜን። አሜን።
የምንወዳት ሀገራችንንም በደንብ ብታገለግላት የሰውን አይምሮ እንድታስተካክል በምትችለው ነገር ሁሉ ይሄን ያንን ክፉ ነገሮች ሁሉ አይምሯችን እንዲወጡ እንድትረዳን የምትችለውን እንድታደርግ ነው መመክርህና እግዚአብሔር ምኞትህንና ሀሳብህን ያሳካልህ።
አሜን። አሜን። ያ አሜን።
ብዙ ነገር ነው ያሳለፍከውና እግዚአብሔር ደግሞ መልካሙን ያርግልህ ብዬ ነው የምለው እኔ።
አሜን። እሰይ። በጣም
ለእኔም ብዙ ነገር ስለምታደርግልኝ፣ ብዙ ምክር ስለምትሰጠኝ፣ አካባቢን፣ ጎረቤቶቼን ሁሉንም ስለምትረዳ በጣም ነው ደስ የሚለኝ። መልካሙን ያርግልህ ለማለት ብዬ ነው።
መትዬ በጣም ደስ ብሎኛል። በጣም።
አዎ ሀገራችን ደግሞ ከዚህ የተሻለ ሆና ይህን የምናየውን ምስቅልቅል ሁሉ አልፎ መልካም ከሚያደርጉት አጠገብ እንድትቆም ነው የምመኘውና ይህንን ነው ማለት የምፈልገው።
አሜን። ሁሌ ጉጉቴ ሁሌ ሁሌ ማውራት መቲን ስንገናኝም ኢትዮጵያን እኔ በጣም ነው የምወዳት። ማለት ነርቬ ይንቀሳቀሳል ሀገሬን ተመልክቶ እና ያለንን ይሄ ትንሽ ጭንቀት ሲመጣ፣ የፖለቲካ ውጥረት ሲመጣ ሁሉ ሰብሰብ ብለን አይዟችሁ ይሄ የሚሻገር ነው የሚለውን energy በጣም ብዙ share ከማደርጋቸው ሰዎች አንዷ መትዬ ናትና ደስ አለኝ በጣም ስለተገናኘን።
በጣም መልካም ልመኝልሃለሁ አብይ።
አሜን።
በጣም እናመሰግናለን መቲ ስለደወልሽ።
መትዬ።
እሺ፣ እኔም አመሰግናለሁ እንግዳ ስላረጋችሁኝ።
መልካም ቀን። እሺ።
ሌላ ቀን ደግሞ በሰፊው እናወራለን።
እሺ፣ በጣም እናመሰግናለን።
ጊዜ አግኝተን ብዙ ነገር ይሄ ሁሉ ክፉ ቀን አልፎ ደስ የሚሉ ነገሮች እንድናወራ እግዚአብሔር እርዳን። አመሰግናለሁ።
መልካም ጊዜ መትዬ።
እናመሰግናለን። በጣም ደስ ይላል። ያው በደንብ እየገለጹ ነው ጓደኞችህና የቅርብ ወዳጆችህ፣ እህቶች፣ ወንድሞች እና ደስ ይላል።
በጣም።
እድለኛ ነህ እንደዚህ ሰዎች የሚረዱትን ስራ መስራት መቻልህ በራሱና አብዬ ቅድም ጋዜጠኝነቱ ላይ እናነሳለን ብለን ያው በእርግጥ እየነካካ ነው እና ያው ስኬቶችህ ከዛ ይጀምራል፣ ከመምህርነቱ ቀደም ሲል ሙዚቃውም እያለ ያው ጋዜጠኛ እያለህ ደቡብ ሬዲዮና ቴሌቪዥን ድርጅት እዛ ነበር መጽሐፍ ማሳተም የጀመርከውና ከዛ እያልክ እንግዲህ በርከት ያሉ ቁጥር ያላቸው መጽሐፍትን እያሳተምክ ነው በየጊዜው። በማንበብ ራስህን ሙሉ ወደ ማድረግ በማንበብ ታምናለህ። በማንበብ ውስጥ ትልቅ ነገር እንደሚመጣ ታምናለህ እና ያንንም ደግሞ ጨምቀህ ቆንጆ አድርገህ በመጻፍ ብዙዎችን ትደርሳለህና እኔ እንደውም የሚገርመኝ ያው ፌስቡክ ላይም ጓደኛ ስለሆንን በአጋጣሚ የምጽፋቸውን ሀሳቦች አደንቃለሁ። ለምሳሌ እኔ ሞልቶልኛል፣ እኔ ተሳካልኝ ሰው ነኝ፣ እኔ በቃ ትልቅ ነኝ። እነዚህ በጣም የሚገርሙ ሀሳቦች ናቸው። Energetic የሚያደርጉ፣ የሚያነቃቁ፣ አቅም የሚሰጡ ናቸው እና እንደውም እኮ እኛ በተቃራኒው ምናልባት የባህል ተጽዕኖ ልበለው ብቻ እርግጠኛ ባልሆንም በብዙ ነገር ውስጥ እኮ ራሳችንን ስንገልጽ ያለንን ነገር እንደውም ወደ መደበቁ ነው አይደለ? ብዙ ጊዜ እና ያልተነገረ ነገራችንን ማሳየት ላይ ትንሽ ደከም እንላለን እና ይሄ በጣም የተለየ ነገር የምወድልህ ነው። ለምሳሌ ብዙ ጊዜ መጽሐፍትህን ስታሳትም ይሄን ያህል መጽሐፍ መሸጥ እፈልግ ነበር፣ ከዚህ በላይ ሸጥኩኝ፣ ስለዚህ እኔ በጣም እድለኛ ነኝ፣ ከእቅዴ በላይ ተሳክቶልኛል እና እኔ በጣም ስኬታማው ሰው ነኝ እያልክ ትጽፋለህ እና ከኛ አስተሳሰብ አንጻር ነው የምልህ፣ ከኛ ባህል አንጻር በጣም የሚጋጭ ነው። እንዴት ሰው ራሱን እንዲገልጻል ይባላል፣ አልተለመደም። እና እነዚህን ሀሳቦችን እወድልሃለሁ። እዛው ጋር እያይዤ ሰዎችን ማበርታት፣ ቅድም ድርሹ ስትናገር ነበር፣ ያው እምባህን እስክታመጣው ስሜት ውስጥ ገብተህ ነበር ያለፈውን ጊዜ ያስበህና ሰዎችን ሞራል ትሰጣለህ። እኔ ሁሌም ደስ የሚለኝ ያው እኔንም ብዙ ጊዜ ስንገናኝ ያለችኝ ሚጢጥዬ ነገር እቺ ትውጣ ትለኛለህ እና ሁሉንም ሰው ስታገኝ የምትሰጠው energy አለ እና እሱ ነገር ከየት መጣ? ምክንያቱም ትልቅ አቅም ነው። ሰው ትችላለህ መባል አለበት ብዬ አምናለሁ። በግሌ ሰው ያለውን አቅም ማሳየት መቻል አለበት ብዬ አምናለሁ እና ይሄ ሰውን ማበረታታት ከመቅበር ከመደበቅ ይልቅ በቃ ትችላለህ፣ አንተ ትለያለህ ብለህ ትንሿን ነገር እንዲያወጣ ያንን ነገር እንዴት አመጣው?
ማሳየት
የሚገርም ሀሳብ እኮ ነው።
በዚህ አልፈራም የሚለው መጽሐፌ ፍርሃትን ላይ ተመልክቶ ብዙ ሰው ወደ ውጪ እንዳይወጣ የሚያግዱት ነገሮች ቢኖር ፍርሃት ነው እና ይሄ አልፈራም ፍርሃትን ሰዎች control እንዲያደርጉበት የሚያደርግ መጽሐፍ ነው። ይሄን ትልቅ energy ታሪኬ ውስጥ አድርጌ እዚህ ጋር መጀመሪያዎቹ ምዕራፍ ላይ ታሪኬ አለ። እዚህ ላይ እሱ ላይ የተቀመጠው ነገር የሚናገረው ምንድን ነው? እኔ already ይሄ ሰውዬ ሞተ ተብሎ አስከሬን ሆኜ የወጣው ሰው ነኝ ማለት already ከሆስፒታል ማለት ነውና አልነቃ ብዬ ከ surgery በኋላ ረጅም ሰዓት ሲቆየውበት ጊዜ ነበረኝ እና ያ ጊዜ ላይ ሰዎች ሞተ ተብሎ እየተለቀሰ ቤተሰቦች ሰብስበው እየተለቀሰ ባለበት ህይወቴ ተመልሳ ተገናኝታለች። ከዛ በኋላ እኔ በዘመኔ በጠቅላላ በህይወቴ ውስጥ የሚታዩ ነገሮች በጠቅላላ የሰው ኃይል፣ የሰው energy፣ የሰው ትልቅነት፣ የሰው በቃ ቀጥሎ ያለው vision ኑን በደንብ አድርጎ ማሳየት የራስ የመኖሪያ እስትንፋስ ነው። ለካ ኦክሲጅን ስጋን ነው የሚያኖረው። Positive energy ነው ለካ የውስጠኛው የማይታየው ዓለም ኦክሲጅን። ስለዚህ የማይታየው ዓለም ኦክሲጅን positive energy ን release ባረግሽው መጠን ምን ማለት ነው? ስጋሽን በኦክሲጅን ለማቆም ዛፎች መተከል እንዳለባቸው፣ ዛፎች የሚለቁት ኦክሲጅን ለአንቺ ለስጋሽ መቆሚያ እንደሚሆነው ሁሉ መንፈሳዊ አካልሽ የሚኖረው ወይም strong ሆኖ መቀጠል የሚችለው positive የሚባሉ ኃይሎችን በመመገብ ነው፣ በመሳብ ነው። እነሱ ኦክሲጅኖች ናቸው። ፍቅር፣ ተስፋ፣ እምነት፣ እነዚህ ከሰው ጋር አብሮ የመኖር ጥበቦች፣ ትዕግስት፣ በጎነት፣ ቅንነት፣ እነዚህ ኦክሲጅን ናቸው፣ ጋዞች ናቸው። የሰው ልጅ እነሱን ካጣ ነው ታፍኖ የሚሞተው። ገንዘብ አለው፣ በዚህኛው ዓለም ላይ ገንዘብ ይቆጥራል። በማይታየው ዓለም ላይ ግን ድሃ ነው፣ ምንም ነገር የለውም። Already fail ያደረገ ነው። ስለዚህ ገንዘቡ አንድ ቀን crack ያደረገበት፣ ባንክ ቤት ንብረቱን የወሰደበት ቀን አይዞ ብሎ ከጎኑ የሚረዳለት ሰው ያጣል። ታዲያ ሁሉ ሚሊዮን ብር የነበረው ያ ቢሊዮነር ሰው እንዴት የሚረዳው ሰው አጣ ብለሽ ብትይ በማይታየው ዓለሙ ላይ የኦክሲጅን እጥረት ስለነበረው dead ይሆናል ማለት ነው። ስለዚህ ትልቁ ኦክሲጅን ያው ፈጣሪያችን ነው። ከፈጣሪ የሚመጣውን ኦክሲጅን ደግሞ ጋዙን ለመንፈሳዊ ዓለም የሚሰጠውን ኦክሲጅን ካየሽ ደግሞ ሰዎች ላይ ነው manifest የምታደርግ። ስለዚህ ለሰዎች የምትገልጪው ፍቅር፣ positive energy፣ ሰዎችን ተስፋ ማሳየት፣ ነገን አሻግረው እንዲመለከቱ ስታደርጊ ለአንቺ በጣም ብዙ የኦክሲጅን መጠን በማይታየው ዓለምሽ ላይ እያጠራቀምሽ ነው ማለት ነው። ስለዚህ በዛ መጠን እኔ ራሴን ነው የምሰራው። ቅንነት ራስሽን የምትሰሪበት ነው። በጎነት ራስሽን የምትሰሪበት ኃይል ነው። ተጠቅሜ ያለው በፍጹም ለ negative energy ቦታ የለኝም። ለመቆምና ላለመቻል በፍጹም ቋንቋውን ነው የምጠላው። በቃ በጣም እጠላዋለሁ። በቃ even የሆነ ሰው ስልክ አሁን እኔ በጣም ያናደኝ አንድ በጣም በቀላል እንኳ ባሳይሽ ቴሌ አሁን ስልክ ደውለን ስልክ ደወልኩልሽ አንቺን ሳጣ ቴሌ ላይ ያለችዋ ባለሙያ የምትነግረን የደወሉለትን ደንበኛ ማግኘት አይችሉም ትለኛለች። እንዴ እኔን አይችሉም እንዴት ትለኛለች? ማለት አልቻልንም ማገናኘት ሌላ ነገር ሊሆን ይችላል። እኔን እንዴት አትችልም ትለኛለች ብዬ እቆጣታለሁ። ብዙ ጊዜ እኔ አልወድም። በጣም negative energy ደስ አይለኝም። የደወሉለትን ደንበኛ ማግኘት አይችሉም ማለት አልቻሉም። አንተ አቅም የለህም ለማግኘት አልቻልክም፣ contact ልታደርገው አልቻልክም። ችግሩ ያለው ኔትወርኩን ያላገናኘን። ስለዚህ ኔትወርኩ ሊያገናኛችሁ አልቻለም ከሆነ ጥሩ ነው እና እግረ መንገዴን አለመቻልን በሀገር ላይ ነው ምንጭ ነው። በእንደዚህ አይነት terminologies አለመቻልን በሀገር ላይ እንጭናለን። ማልጠቀማቸው ማልወዳቸው ቃላቶች ለምሳሌ አንድ ህፃንና እናት ለልጇ ምጥ አስተማረች የሚለው ለምሳሌ ብዙ ጊዜ ደስ ይለኛልም ደስም አይለኝም። ለምሳሌ ነው የምነግርሽ። ምክንያቱም ምጥ ልጅ ለእናት ምጥ ልታስተምር አትችልም። ልክ ነው አይደል? ግን ምጥ ምን እንደሆነ የምጥ ሳይንሱን ግን አጥንታ ግን ልት share ልታደርግ ትችላለች። ስለዚህ ታናሹ የሚመጣውን ትውልድ የምንቀብርበት አይችልም የምንልበት ምናምን terminology ዎቻችን መቀየር እንዳለባቸው አምናለሁ። በየቀኑ የምንሰራቸው ቃላቶች እኛን ይሰሩናል። በየቀኑ እንዲያፈርሱ አድርገን የምንሰገስጋቸው የፌስቡክ የምናምን የኢንተርኔት የማህበራዊ ገጽ ዜናና ወሬዎች በጠቅላላ ያፈርሱናል። ስለዚህ መጠንቀቅ ያለብን በምናስገባቸው ቃላቶች እንደሆነ ሁሉ በምናወጣቸው ቃላት መጠንቀቅ ያለብን። Appreciate ሳደርግሽ አይዞሽ በዚህ ብዬ የማይታየው ሰው ያላየውን appreciate ያላደረገውን ጎንሽን ካሰጠውሽ በቃ ትልቅ ቦታ ላይ መድረስ የሚችለው ጉልበትሽን በአንቺ ውሳይ በአንቺ መንገድ ላይ እኔ ያለሁ ማለት ነው።
Wow፣ በጣም ድንቅ፣ በጣም በጣም ደስ ይላል። አብይ፣ አንድ ፎቶ እያየው ነበር ከጓደኞች ጋር ይመስለኛል። በእርግጥ በስራ አጋጣሚ ውጭ ሀገር ሄደህ ያገኛቸው ይመስሉኛል። በጣም energetic የሆነ ልክ ቅድም ስትነግረኝ እንደነበረው ወይም እያነሳሳን እንዳለ ነው ተመሳሳይ ጉዳይ ስትነግረኝ ነበር እና እስቲ እነዚህ እነማን ናቸው? ምንድን ነው እንደ ሀገር ምንድን ነው ያገኘኸው? የት ነው ቦታው? የት ሄዳችሁ ነበር? ይሄን ፎቶ እስቲ ንገረኝ።
አዎ፣ ይሄ ፎቶ ማለት አንድ የምማረው ትምህርት አለ ውጭ ሀገር እና እዛ ዩኒቨርሲቲ ውስጥ አብረው ጓደኞቼ ናቸው። በጣም የሚገርሙ passion ያላቸው ልጆች ናቸው። አንደኛው የማሌዥያ ተወላጅ ነው። አንደኛው ደግሞ ኮሪያዊ ነው እና በጣም የሚገራርሙ ጓደኞች ናቸው። Energy share እናደርጋለን። ኃይል በጣም በጣም share እናደርጋለን። እንደውም አንዳንዴ motivate ሁሉ ሰብሰብ አድርጌ motivate ሁሉ ሳደርግ ነበረ እና የነገሩኝ ታሪክ ነበረ እና በጣም ስናወራ ስለነ ሀገራቸው እንዴት በፍጥነት እንዳደገች ነገራቸው እንዴት እንደተለወጠ ምናምን ሲነግሩኝ በጣም feel ያረኩበት ጊዜ የነበረ moment ላይ ነው post ያረኩት ይሄንን ፎቶ። ጓደኞቼ ናቸው። ምንድነው ሀሳቡ? እነሱ ዛሬ ላይ ተገላግለው ስለ ልማትና ስለ ማደግ ያወራሉ። እኛ ግን ያቺ የምጧ ሰዓት አሁን ሁሉም ሀገር ምጥ አሳልፈዋል። ሁሉም ሀገር ጭንቀት አሳልፈዋል። እኛ ብቻ አይደለንም ጭንቀት እያሳለፍን ያለ ነው። በኢትዮጵያ ታሪክ ላይ ኢትዮጵያ ብቻ በዓለም የተለየ መከራ እያየች ያለች አገር አይደለችም። ሁሉም አሳልፈዋል። አሜሪካን በእርስ በርስ ጦርነት አሳልፈዋል። አውሮፓዎቹም በአንደኛው ለሁለተኛ ጦርነት ችግሮችን አሳልፈዋል። ኤዥያዎቹም አሳልፈዋል። ቻይናዎቹ በማኦ revolution ከ70 ሚሊዮን በላይ ህዝብ ተገድሎ አሳልፈዋል።
አፍሪካዎችን በቅኝ ግዛት ዘመን በቃ ተሰቃይተው አሳልፈዋል። ኢትዮጵያ አሁን እያሳለፈች ነው። ምክንያቱም እንዳሁኑ አይነት ችግር ከዚህ በፊት አልነበረም። ግጭት የለባትም ማለት አይደለም። ግጭት ነበረባት። ኢትዮጵያ የራሷ ጭንቀት ጊዜ ነበረባት። እነዛ ጭንቀት ጊዜዎቿ ግን አሁን እንዳለው በብሔር ብሔረሰብ ያለ መሰረት ያደረገ አይደለም። የብሔር ብሔረሰብ ችግር ሆኖ የመጨረሻው ጡዘት የወጣው አሁን ነው። ሌሎች ዓለማት በዚህ ብሔርተኝነት ኪሳራ አሳልፈው ዛሬ አንድ ሆነው ህንድ ሀገር 1500 በላይ ብሔረሰብ ኖሯት ከ2000 በላይ ቋንቋ ኖሯቸው ተግባብተው እየኖሩ ያሉት በአንድ ወቅት አይነኬ የሚባሉ ህንዶች ነበሯቸው። መንካታችን መጨበጣችም ነበረ። እስከዛ ዘረኝነት የነበረባት ሀገር ዛሬ ለልማት ነው የሚያወሩት። እነዚህ ሀገራት ዛሬ ስለ ልማት ሲያወሩ እኛ ዛሬ ላይ የምናወራው ስለ ብሔር ብሔረሰብ፣ ስለ እርስ በርስ ስለ አለመስማማት መሆኑ ልቤን በጣም ሲነካው post ያደረኩት የነበረ ነው። ግን ጓደኞቼ ናቸው። ተመሳሳይ ሀሳብን share እና አሁንም እንደዋወላለን፣ share እናደርጋለን እንደዚህ።
አድርጋችኋል። አዎ፣ እንደ ሀገርም አዎ። Wow፣ በጣም ደስ ይላል። ከዚሁ ጋር ሳንወጣ እስቲ ደግሞ ወደ ግል ህይወትህ ልምጣና ያው ባለትዳር ነህ ይታወቃል። ቆንጆዬ ልጅ አለ፣ በጣም የሚያምር ምስሉን አዎ።
ምራን አብይ ይልማ።
እና በጣም surprise የሆንኩት በስሙ ነው። ምራን ይላል እና በጣም ቆንጅዬ በጣም የሚያምር ልጅ ነው እና I think አሁን ላይ ከዚህ ትንሽ ከፍ ብሏል።
ምራን
አሁን አድጓል፣ እርግጠኛ ነኝ ትልቅ ጎረምሳ ሆኗል። ስንት ዓመት ሆነው ምራን?
አሁን 3 ዓመት ከ4 ወር ሆነው።
3
3 ዓመት ከ4 ወር እንደዛ ከሆነ ይሄ ስድስተኛ ወሩ ላይ ነበረ ጊዜ ነው።
አዎ፣ የነበረ። አዎ፣ በጣም የሚያምር ልጅ ነውና
በጣም brilliant ልጅ ብታየው ደግሞ በቃ አሁን ጨርሷል ሁሉን ነገርና ያስፈራኛል እንትን እንዳይል ይሄ ጥንቃቄ ይፈልጋል እድገቱ ላይ። በጣም ጭንቅላቱ በጣም ከባድ ነው። ይሄ ጊዜ ላይ በጣም በጥንቃቄ እኔ አስፈልገዋለሁ ካጠገቡ። ለዛ ብዙ ርቀት ክብካቤ ካልተደረገላቸው እንደዚህ brilliance ያላቸው ልጆች የሆነ ሰዓት ላይ ያፈተልካሉ። እንደዛ እንዳይሆን በጣም ክትትል እያደረኩ ምራን ነው የሚለው፣ ምራን አብይ ይልማ
እሱን ነው በጣም ልጠይቅህ የፈለግኩትም በተለየ መንገድ እሱን ነው። ምራን ብለኸዋል እና ምራን በጣም ለየት ያለ ስም ነው እና ከምን አንጻር ልትለው ቻል? ከሀገር እንዲመራን የፈለግከው፣ ቤተሰብ እንዲመራን የፈለግከው፣ ከምን አንጻር ማንን እንዲመራ ነው ምራን ያልከው?
እንኳን ጠየቅሽኝ ደስ ብሎኛል። በነገርሽ ላይ Prime Minister አብይ አህመድ ስልጣን ላይ ሳይመጡ በፊት ልጄ ተወልደዋል እና እንደተወለደ ነው ምራን ያልኩት እና በፍጹም ከ Prime Minister አብይ ጋር ተገናኝቶ አይደለም ምራን አብይ ያልኩት። ምራን አብይ ያልኩት አንደኛ ምራን እግዚአብሔር ኢትዮጵያን እኛን ምራን ነው። ከዛ ቀጥሎ ራሱ ምራን ሀገር ትምራልናለህ ነው። ቀጥዬ እኔ ራሴ ሀገር መራለሁ። ምክንያቱም ሚሊየን ሰው መምራት ሀገር መምራት ነው። ስለዚህ በዚህ መልኩ ምራን አብይ ይልማ የሚል ነው እና እዛ ላይ ምንድን ነው ይሄ ስድስተኛ ወሩ ላይ ነው። Already በጣም የሚገርም energy የነበረኝም ሰዓት ላይ ነው ይችን አድርጌ post ያደረኳት እና ስላስታውሽ ምራንዬን ስላመጣሽ
ስላየ ነው። እኔ ራሴ በጣም በጣም ነው ደግሞ የሚያምረው። ልጅ መልኩ አይታይም፣ ልጅ ልጅ ነው ሁሌም፣ ግን በጣም ያምራል ልጅ በጣም ነው የሚያምረው እና እድለኛ ነህ።
እንትኑም ጥሩ ነው። በጣም ይገርመኝ ይሄ አሁን እኔ የምሰራበት ነገር አለ። ከህፃነት ጀምሮ ልጆች የምትሚሉት ትላንት ወዲያ ሬዲዮ ላይ እያወራው ያልኩት ነገር ይሄንን ነው። ማለት ለልጆቻችን ከህፃንነት ጀምሮ መጽሐፍትን እናለማምዳቸው። At least ማንበብ ሳይጀምሩ መጽሐፍ ላይ መቸክቸክ ምን ማለት እንደሆነ ዝም ብሎ ያገኘበት page መቸክቸክ ሳይሆን አንዱን ገጽ ገልጦ ባዶ ላይ እንደሚቸከቸክ at least ያም ማለማመድ እንችላለን። ከመጽሐፍት ጋር ፍቅር እንዲኖራቸው ማድረግ እንችላለን። የሚያጠፉ መጽሐፍቶች አሉ። የሚያለሙትን እንዲለምዱና እንዲለዩ የምናደርግበት ኤጅ ማንኛውም ነገር በልጆቻችን ላይ መጫን እንችላለን፣ መስጠት እንችላለን። ደግሞ ይቋቋሙታል። ስለዚህ ያን ነገር ለማድረግ የሚያስችል እንትን ከህፃነቱ ጀምሮ train አደርገዋለሁ እና መጽሐፍት ያከብራል፣ ይወዳል። አውቄ ጥላለሁ መጽሐፍትና ብድግ ያደርግና አባቴ መጽሐፍ ወደቀ ይለኛል እና በቃ already ያንን በልጆቻችን ላይ መጫን አለብን። ቀጣዩ ኢትዮጵያ ያለችው እንግዲህ እነሱ ውስጥ ነው። አዎ፣ እሱ የዛሬ 40 ዓመት ይችን ሀገር ከሚመሩ ጥቂት ሰዎች እንዲሆኑ አድርገሽ ምሰሪው እኔና አንቺ ነን ልጆቻችን ላይ የምንሰራው። እኔ ልጄ የምሰራው ለዛ ነው። አፍሪካ ላይ ዓለም ላይ giant እንዲሆን በቃ የሆነ ዓለም ላይ አስፈላጊ እንዲሆን ማድረግ ስለሚቻል ማለት ነው። ከዛ ውጪ ሁል ጊዜ የምለቀው የ positive energy ልጄ ላይ መስራት ደግሞ አለበት። ደግሞ የብዙ ቤተሰቦች ወላጆች ምርቃት እኔ ላይ አለ ማለት ለልጆች በጣም የለፋውበት ትምህርት ቤትም ሆኜ አሁንም ያ ደግሞ ተጠራቅሞ ወደ ልጄ ደግሞ እንደሚያልፍ እማምን ሰው ነኝ። ደግሞ ይሆናል። ያም በማሰብ ልጄን ምራን ብየዋለሁ።
Wow፣ ይመራናል። እንግዲህ የሚገርመው ለየት ብለህ እስቲ ለማንኛውም እናወራለን ስንወጣ።
ደስተኛ ነኝ በጣም።
በጣም ደስ ይላል። አብያው
አሁን የልጅ ስም?
ዲና።
ሊና?
ዲና።
ዲና።
አዎ።
ምን ማለት ነው?
ዲና ያው ሊያ የመጽሐፍ ቅዱስ ስም ነው፣ የእኔ ስም ማለት ነው። በመጽሐፍ ቅዱስ ደግሞ ዲና የሊያ ልጅ ናት።
አዎ
ለዛ ነው ያዋህድ ነው።
ሁለታችንም እንግዲህ እናትና ልጅ ነን በመጽሐፍ ቅዱስ።
በጣም ይገርማል።
ሊያ ዲና።
አይ ነው ሊያ በጣም የመጽሐፍ ቅዱስ powerful ስም ነው። ከዛ ልጅሽ ደግሞ በዛ አስቢ።
ዲና ብያታለሁ። ለማንኛውም የእኔ ቀድሞ የወጣ ስም ነው ሳልወልዳት
ያንቺ ሳቱ በጣም ነው ደስ ያለኝ። ምንድነው ልጆች ስለሚያሳሱ ልጅሽ ላይ በየቀኑ ጠንካራ ቃል ዝም ብለሽ ጠዋት ማታ ዲና ላይ በቃ ስሪ፣ ዝም ብለሽ ጠንካራ ጠንካራ ቃል በፍጹም ልጅሽ ላይ አንቺ አይጥ ቢሉብሽ እንኳ አትበሉ፣ ይቅርታ ልጅ አይጥ አይደለችም ንጉስ ናት። አይ ቀልድ በቀልድ የተታተሙት ነገሮች በጠቅላላ አሜን ብለን እየተቀበልን ብዙዎቻችን ስላፈረሰ መቀበል የለብንም። ከስም ጋር ሰው ሲኖር ስሙን እየመሰለ ይሄዳል። ምክንያቱም ስሙ ሰውየውን ይሰራዋል። ምክንያቱም already ስሙን rehearse ካደረገው ስሙ ሰውየውን ይሰራዋል። ስሙን ደግሞ ሰውየው ካልተለማመዱ ስሙ ያጠፈዋል። ስለዚህ ስም ቀላል እንዳይመስልሽ። አዋው ከማን ጋር እንደምትውል ንገረኝና ማንነትን እነግርሃለሁ ከተባለ ሰው ብቻ አይደለም፣ አብረሽው ከምትውዪው ስምሽ ጋር ማንነትሽን ይሰራዋል ወይ ማንነትሽን ያዛባዋል። ስለዚህ በልጅሽ ላይ ይሄን ኃይል
እጠቀመዋለሁ። Share አድርገነዋል።
ተመልካቾቻችንም ያ እንደሚያደርጉ እርግጠኛ ነኝ።
Share አድርገነዋል። በጣም ትልቅ energy አግኝተናል እና በጣም አሪፍ መምህር ነህ፣ ብዙዎችን ቀርጸሃል። አሁን ደግሞ ያው መምህር ነህ። አሁንም በሬዲዮ እኮ ብዙዎች ጋር ትደርሳለህ፣ በቴሌቪዥን ፕሮግራም ብዙዎች ጋር ትደርሳለህ። ቀደም ሲል ያው በደቡብ ሬዲዮና ቴሌቪዥን ድርጅት የድርጅቱ ባልደረባ ሆነህ እዛ ነበር። ከዛ ደግሞ ወጥተህ የራስን የአየር ሰዓት ወስደህ በሌሎች ጣቢያዎች ሰራህ። ከዛ ደግሞ ከፍ ብለህ በጣም ትልቅ ነገር አለኝ ብለሃል 2014 እና እስቲ ምንድን ነው የአብይ ህልም? የዚህ ሁሉ ጥንካሬ መቼም መጨረሻው አልልህም፣ ያው ስኬት አይቋረጥም ይቀጥላል እስካለን እና ምንድን ነው ህልሙ አብይ?
አሁን 2014 ላይ እንደ መድኃኒተ ዓለም ፍቃድ የራሴ የሆነ ቴሌቪዥን ጣቢያ የ24 ሰዓት TV station ይዤ ለመምጣት ሙሉ ነገር ጨርሻለሁ። ስለዚህ የስቱዲዮ ግንባታዎች ምኖች በጠቅላላ የሚያስፈልጉ እቃዎች ግዢ በጠቅላላ ጨርሻለሁ። ቀጥሎ ባለሙያ ማሰልጠን፣ ቀጥሎ backlog መስራት፣ ከዛ በኋላ ከገና እስከ ፋሲካ ባለው ጊዜ ውስጥ ሙሉ የራሴን 24 ሰዓት ለሀገር የምንሰራበት፣ ልጆቻችንን የምንመለከትበት፣ ሀገር የምንመለከትበት፣ የምንሰራበት። እኔ ስለ ኢትዮጵያ ነርቬ ይንቀሳቀሳል። ሰው እያንዳንዱ ቢያቅ ኖሮ ማለት ምዕራብ፣ ምስራቅ፣ ደቡብ፣ ሰሜን ያሉ ኢትዮጵያውያን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሁሉም ስለ ኢትዮጵያዊነት እውነት ቢገባው ነው ብዬ ከተረዳ በፍጹም እንደዚህ አይደለም የምንሆነው። ምክንያቱም ይሄ ቀላል አይነት ዝም ብሎ የሆነ ለሰዎች የተሰጠ ነገር ወይ እኛ ፈጥረን ያመጣነው ስም አይደለም። ኢትዮጵያ የሚባለውን ፈጣሪ አምላክ ምድርን ከመሰረተ ለአዳምም መኖሪያውን ካመቻቸ በኋላ ለአዳም ሀገራት ሳይመጡ በፊት፣ ሀገር ምንም ሳይኖር በፊት የሀገር ስም የኢትዮጵያ ወንዞችም ተብሎ የተጠቀሰችው ሀገር ኢትዮጵያ ናት። ምን ማለቴ ነው? አዳም ራሱ ስም ማውጣት ያልቻለበት ሰዓት ላይ ስም አውጥቶ ለአዳም ያስተዋወቀው እግዚአብሔር ነው። እቺ ቦታ ኢትዮጵያ ትባላለች። ምክንያቱም አዳም ገና ነዋ፣ ገና ገና ገነት ውስጥ ነው ያለው። ገና እኮ ነው። ገና ሔዋንን ራሱ ስም የሰጠው ገና ነው። ስለዚህ የተዋወቀለት የኢትዮጵያ ወንዞች ተብሎ ለአዳም የተዋወቀው ፈጣሪ ስሙ ሰጥቶት ነው እንትን ያመጣለት። ያ ማለት ምን ማለት ነው? ኢትዮጵያ የሚለው ደግሞ ይሄ እኛ እዚህ አሁን እዚህ ውስጥ ያለነው ብቻ ህዝቦች ማለት አይደለም። ኢትዮጵያ የአፍሪካውያን ሁሉ ስም ነው። By the way ኢትዮጵያ እነሱ ግብፃውያን ማን ነው ግሪካውያኑ burnt face ጠቆር ያለ ቆዳ ያላቸው ህዝቦች ያለው ኢትዮጵያውያን ብቻ አይደለም። ለዚህ ነው በፊት አፍሪካ የሚለው ስም ለአፍሪካ ከመሰጠቱ በፊት ኢትዮጵያ ነበረ። አፍሪካ በጣም ትንሽ ቦታ ነው የነበረው። ሊቢያ፣ ኢትዮጵያ ተብሎ ነው የሚታወቀው። እኔ እንደውም በዚህ በሳድስ የጠቅላላ እውቀት መጽሐፌ ላይ የአትላንቲክ ውቅያኖስ ቀድሞ የኢትዮጵያ ውቅያኖስ ይባል ነበረ። ስሙን እንዴት እንደቀየሩብን ጉዱን ተመልከቱ ብዬ ነው እዚህ ጋር research ነው ሰርቼ ያመጣሁት። የአትላንቲክ ውቅያኖስ፣ ደቡብ የአትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ይባል ነበር እና ያ ስም ኢትዮጵያ የሚለው ጠቆር ያለ ቆዳ ያላቸው እነማ የሰው ዘር መገኛ ምን ማለት መሰለሽ? የሰው ልጅ ገና ሲሰራ አዳምም ጨምሮ አዳም ማለት ነው ገና ሲበጅ የተበጀው ከአፈር ነው። አፈር ነው፣ ከኖራ አይደለም፣ ከአፈር ነው። ከአፈር ማለት ነጭ አፈር ከሆነ ኖራነት ወይም ሌላ ባህሪ ሊኖረው ይችላል። አፈር ባህሪው በተፈጥሮ ጠይምና ጥቁር ነው። ስለዚህ ሰው የሚባለው ፍጥረት የኛ ቆዳ ነው የነበረው። ሰው የሚባለው የኛ ቆዳ ነው የነበረው። ከዛ በኋላ በስደት ወደ በረዶማ አካባቢ የሄዱት የፀሐይ አሩር ስለማያገኛቸው ሜላቶኒን የሚባለው ኬሚካል ስለማያስፈልግ ነጭ ቆዳ እየሆነ መጥቶ ነው ነጭነት የመጣው እንጂ መጀመሪያ የሰው ልጅ ጠይምና ጥቁር ነው የነበረው።
ስለዚህ ለሰው ፍጥረት ሁሉ የተሰጠ ስም ኢትዮጵያ ይባላል። ከዛ ነው እኮ እነሱ የሰው ዘር መገኛ ብለው እነሱ በሳይንሱ confirm ያደረጉት። ከዚህ ነው ከአፍሪካ ከምስራቅ አፍሪካ ነው migrate ያደረግነው። የዓለም ሕዝብ ሁሉ ከዚህ ነው የተበተነው። ለዚህ ነው ኢትዮጵያ ውስጥ ሁሉንም ቆዳ ታገኛለሽ፣ ሁሉንም መልክ ታገኛለሽ። ቻይናዊ የሚመስል ኢትዮጵያ ያለ፣ ህንድ የሚመስል ኢትዮጵያ ያለ፣ አይደል? አረብ የሚመስል ኢትዮጵያ ያለ፣ ጥቁር አፍሪካውያን የሚመስል ኢትዮጵያዊ ያለ፣ ሶማሌ የሚመስል ኢትዮጵያዊ ያለ፣ እንትን ላቲን አሜሪካውያን የሚመስል ኢትዮጵያዊ አለ። ሁሉ ስታይ እያንዳንዱ ኢትዮጵያ ዥንጉርጉር ነው። ስለዚህ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን የሚለው የተቀመጠው ኢትዮጵያውያን ዥንጉርጉር የሆኑበት ምክንያት እያንዳንዱ የዘር ሐረግ ከዚህ ስለሄደ መልኩን ይዞት ሄደ ሄደ። ሁሉም አሁን ቻይናዊ ያልሽው፣ ኡጋንዳ ያልሽው፣ ህንዳዊ ያልሽው፣ ምን ያልሽው ዘሩ ከዚህ ነው የሄደው። ስለዚህ የሰው ዘር መገኛ ከተባለ DNA makeup ኡ እዚህ ቦታ ላይ የተሰራው ኢትዮጵያ የሚባለው ስያሜ ለዚህ ወጥቷል። ይህን ስም ለአማራነት፣ ለኦሮሞነት፣ ለትግሬነት፣ ለጉራጌነት ለምን እያለን የምንከፋፈለው ወይም የምንሰነጣጥቀው ሳይሆን ለአፍሪካዊነት የሚሆን ስም ስለሆነ ይሄንን በመስራት ትልቅ ስራ ህልም አለኝ። ይሄንን ሚዲያዬ ደግሞ ይሰራል ማለት ነው።
Wow፣ በጣም ደስ ይላል። ትልቅ ነገርን ደግሞ እንጠብቃለን። ቀደም ሲል ተመልካቾች በአጭር የጽሁፍ መልእክት 897 Q ላይ የምትሳተፉበትን ጥያቄ ጠይቄያችሁ ነበር። ምናልባት ምስሉን እያየን ምላሹን ላደርሳችሁ እችላለሁ። እርግጠኛ ነኝ ብዙዎች እንደሞከራችሁ፣ ምክንያቱም በጣም ቀላል በትልቁ እንግዲህ ኢትዮጵያችን ደምቃ ከፍ ብላ የታየችበት ነበር። ያው የሴቶች የ10,000 ሜትር ሪከርድ የተሰበረበት የአትሌቲክስ ውድድር ነው። ቀደም ሲል ከ48 ሰዓታት በፊት ያው በትውልድ ኢትዮጵያዊት ግን ለሆላንድ የምትሮጠው ሲፋን ሀሰን ነበረች ሪከርዱን የሰበረችው። እንግዲህ 48 ሰዓት ጠብቃ ደግሞ ሌላኛዋ ጀግና ኢትዮጵያዊት ይሄንን ሪከርድ ሰብራለች። እንግዲህ ለተሰንበት ጊደይ ነች ይህን ሪከርድ የሰበረችው። ስንት ነው ነው እንትኑ ጥያቄ የነበረው። ስለዚህ 29 ደቂቃ 01 ሰከንድ 03 ማይክሮ ሰከንድ ብላችሁ የመለሳችሁ ተመልካቾች ተሸላሚዎች ናችሁ። እንግዲህ በያላችሁበት ሽልማቱ ይደርሳችኋል ማለት ነው ስለደወላችሁ። ከዛ ባሻገር ደግሞ በአጭር የጽሁፍ መልእክትም ምላሹን ላደረሳችሁ በሙሉ ምስጋና ከልብ ነው። አብይ፣ ጥሩ ቆይታን ያደረግነው። በእርግጥ ብዙ ቀናት፣ ሳምንታት፣ ወራት፣ አመታት ቢሰጡን እንኳን አያልቁም። ያንተ ጨዋታዎች ያው አይሰለቹም። በጣም አንባቢ ነህ። በደንብ ሁሌም መጽሐፍ ከእጆች አይጠፉም ከድሮም ጀምሮና የዛ ድምር ውጤት ደግሞ ስትናገር ሞላ ብለህ በመረጃ ነው እና እሱ በጣም ደስ የሚል በትልቁ ለብዙዎች ማሳወቅ የሚችል ብዙዎችን የሚያነቃቃ ነው እና ያው ሰዓት ስለሚገድበን ብቻ ቆይታችን እዚህ ጋር ሊያበቃ ነው። ምናልባት ማለት የምትፈልገው ነገር ካለ አንተ የምትፈልገውን በልና ቆይታችንን እናብቃ።
አዎ፣ በጣም ነው ደስ ያለኝ። እሁድ ቁርስ ላይ ምግብ እንግዲህ ቁርስ ማለት ተጠፍጥፎ የሚሰራው ምግብ ነው ብለን ካሰብን ይሄኛውን ነገር ብቻ ነው የምናስበውና ምግብ አእምሮ ነው። ትልቁ ምግብ ለአእምሮ የሚሰጥ ነው። ስለዚህ ከፍትፍቱ ፊቱ የሚባለው ፍትፍት አቅርቤልሽ ቆንጆ ቁርስ ከቀረበ በኋላ ፊቴ ግን ቢዘፈዘፍ ማለት የመንፈሳዊ የምሰጥሽ ኃይል የተዘፈዘፈ ከሆነ ምግቡ አይበላም። ስለዚህ የሰው ልጅ በማይታየው ዓለምም የአእምሮ ምግብ መብላት አለበት፣ እውቀት ማግኘት አለበት። እሱ ትልቅ ቁርስ ነው። እሱ ማለት motivate መደረግ አለበት፣ መበረታታት፣ መነቃቃት አለበት። ይቺ ሀገር ትነቃቃለች። ይቺ ሀገር ከባድ ለውጥ ይመጣባታል። የሚገርም የኢኮኖሚ አንድምታ you will see። እኔ ይኸው ዛሬ ይህን ፕሮግራም ብያለሁ። የዛሬ ዓመት፣ የዛሬ 5 ዓመት ይህን ተመልካቾች ማስታወስ ይችላሉ። ይቺ ሀገር በአፍሪካ ብቻ አይደለም በዓለም ኢኮኖሚ ዝም ብላ የምትገሰግስ ነው የምትሆነው። ግን አይመስልም። አሁን ስናየው ያለው ነገር ያለው አይመስልም። ከ2014 በኋላ ችግሮች እየዘቀጡ ይኖራሉ። ችግሮች ግን እየወረዱ ኃይሎች ደግሞ positive energy ዎች ደግሞ እየጨመሩ ይቀጥላል። የትኛውም ዓለም ላይ ጽንፈኝነት አለ። አሜሪካ ውስጥም ቢሆን የነጭ አክራሪዎች አሁንም አሉ። ጠፍተዋል ማለት አይደለም። ግን ያየለው የቢዝነስ ቋንቋ ነው። አብሮ የመኖር ምስጢር ያይላል። ስለዚህ ተስፋ እንዳይቆርጡ በጣም የሚሻገር ትልቅ ተስፋ እዚች ሀገር ላይ አለ። አባቶቻችን በገዳማት ለሺህ ዘመናት ሲጸልዩ የኖሩባት ሀገር ናት። የጸሎቱ ኃይል አየር ላይ አለ። እኛ ባንጸልይም ስለ ሀገራችን የተጸለየባት ሀገር ናት። ዱዓ የተደረገባት ሀገር ናት። ስለዚህ የምንሻገረው ድሮ አባቶቻችን በለፉትም ጭምር ስለሆነ ዛሬ ላይ የሰነፈ ትውልድ ቢኖር እንኳ የአባቶቻችን ብርታት ስለሚያይል፣ እናቶቻችን የጸለዩት ስለሚያይል ኢትዮጵያ ትሻገራለች። መቆም አትችልም፣ ልትፈርስ አትችልም። ኢትዮጵያ ትልቅ ቦታ የምትደርስ ናት። ስለዚህ ሲያስቡ ትልቁን እያስቡ 2014ን ያቅዱ፣ 15ን ያቅዱ፣ 16ን ያቅዱ። ሰነፍ ምክንያት እያየ ይዘገያል። ብርቱ ያለ ምክንያት ቀዶ አልፎ ይሻገራል። ባለ ራዕይ ከድልድዩ ባሻገር ነው የሚያየው። ሰነፎች ድልድዩ ላይ አያሻግረንም ብለው ይቆማሉ። እኛ ደግሞ ሰነፎች አይደለንም፣ መቀጠል አለብን። ይሻገራል። ስለዚህ ሁላችሁም ይህን ተመልካቾች ስለተመለከታችሁ ስለተከታተላችሁ እግዚአብሔር ይስጥልኝ ማለት እወዳለሁ።
አዎ፣ በጣም ደስ ብሎኛል። እንግዳ የሆነ ያው ጥሩ ጊዜ እንድናሳልፍ ስለፈቀድክ፣ በጣም busy ከሆንክባት ውድ ከሆነችው ሰዓትህ አንድ ሰዓት ተኩል ስለሰጠህን በጣም ደስ ብሎኛል። ቀሪ ዘመንህ በብዙ ስኬት ያው ሁሌም እንደምትለው በእቅድ ነው የምታስቀምጠው፣ ሁሌም ከ100 በላይ እያሳካህ እንግዲህ በትልቁ ደግሞ በሌላ ፕሮግራም አገኘሃለሁ ብዬ አምናለሁ። ዛሬ ስለመጣ በጣም ደስ ብሎኛል። አመሰግናለሁ።
ሊያ ተስፋዬ በጣም እግዚአብሔር ይስጥልኝ፣ እወድሻለሁ። ለአንቺም በጣም የተለየ ቦታ አለኝ። ለዋልታዎችም እንደዚሁ በጣም የሚገርም ሚዲያ ነው። ለሀገራችን በረከት የሆነ ሚዲያ ነው። ሁሉንም እግዚአብሔር ይስጥልኝ ማለት እወዳለሁ። Thank you።
እሺ፣ አመሰግናለሁ። ተመልካቾቻችን እስካሁን ድረስ ትከታተሉ የነበረው የእሁድ ቁርስ ፕሮግራም ነው ከዋልታ ቴሌቪዥን። ጥሩ ጊዜ ነበረን። ሳምንት በሌላ እንግዳ ነው የምጠብቃችሁ። ዛሬ ግን በያላችሁበት ስላያችሁ ስለተሳተፋችሁ በጣም አመሰግናለሁ። በ directing ኡ ሀብትሽ ነበር፣ ካሜራው ላይ አሹ እያስፈጸመ በቃሉ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ ነበረን። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ሳምንቱ ሰላም፣ ጤና፣ ፍቅር እንዲሆን ምኞቴ ነው። የዋልታ ስፖርት ፕሮግራም እንግዲህ በቀጣይ ይቀጥላል። እሱን በመጋበዝ ነው የተሰናበትኩ። ሳምንት እንገናኝ። ጤና ይስጥልኝ። ቻው።